ለምንድን ነው የሆነው የሚል የማንነት ጥያቄ ውስጥ የተፈጠረ ሰው ራሱን በዘሩ አሁን የሚያውቅ ከሆነ እኔ በሽታ ነው ብዬ ማሰብ።
ከብሔር ከማንነት ጋር ተያይዞ ያሉ ጉዳዮችን ስናነሳ ጅማሬያቸው እዚህ ጋር ነው ብለን እናስቀምጣለን።
ለእኔ የካ ሚካኤል ሰንበት ትምህርት ቤት ለእኔ encounter ነበር። ለወላጆች መንገር የምፈልገው ምንድን ነው፣ እነሱ ካልቀረጿቸው social media እየቀረጻቸው ነው። በጣም የተደሰትከው ምንድን ነው ብትለኝ አውስትራሊያ ስገባ ራሴን አገኘሁት። መጽሐፉን በከፈተ ጊዜ ስለሱ የተጻፈውን አገኘሁት። ልጆች በ YouTube ብቻ በ social media ብቻ በመሰዳደብ ማለት ነው life ኣቸውን የሚያጠፉ በጣም ብዙ ልጆች አሉ። ገና 12ም ሳልጨርስ መጠጥ መጠጣት፣ ጫት መቃም፣ የተለያየ ነገር፣ ጭፈራ ደግሞ በጣም ፓርቲ ምናምን እወድ ነበር። ደግነቱ ስራ መስራት ትችላለህ። ሳውዝ አፍሪካ እንደገባ በእኛ ጊዜ ቀበቶ ነበር የሚሸጠው። ሽጉጥ እኔ በፊልም ላይ ነው እንጂ በአካል አይቼ አላቅምና ሽጉጥ ተደግኖብን ተዘርፈናል ብዙ ጊዜ። ለእኔ ትልቁ ክብር የምለው በዚህ ዘር ውስጥ ያለኝን ነገር ነው። የ South Africa አፓርታይድ ስርዓት ጥቁሮቹ ላይ አገሩ ነዋሪ ላይ ያደረሰባቸው ነገር ምን ያህል እንደሆነ የምታውቀው እኛ እዛ ሀገር ሄደን ሰርተን ሲከናወንልን ሱቅ ከፍተን እነሱ እኮ እዛ እያሉ ነው። ጨለማን የማያውቅ ሰው ብርሃን ሊያደንቅ አይችልም። እና ማንነቱን አለማወቅ ከማንነታችን በታች ያኖረናል። ያኔ ልጁ ሲነግረን በየዋህነትም ካርታውን አሳየን ማለት ነው። እና map ይኸውላችሁ South Africa ገባችሁ ማለት በጣም ቅርብ ነው አለን። ከዚህ ከ South Africa
በዋና የሚኬድ ያክል
እግዚአብሔር በእኔ ውስጥ ሊሰራ ያለው ነገር ተመልክቶ በህይወት የተረፍኩበት ከባድ አደጋ ነበር።
ይመስለኛል። 90ዎቹ አካባቢ የነበረው የተሃድሶ እንቅስቃሴ ነው ወንጌል እንድትሰማ ምክንያት የሆነ።
ይሄን መንገድ አይደለም እንደገና በእግሬ በሄሊኮፕተር በዚህ በኩል ማለፍ አልፈልግም አለ አንድ ሰው። ስኬትን ቢመጣ የሆነ ነገርን ቢመጣ መሸከም የሚችል ማንነት አለ። ስለ አስተሳሰብ ብዙ ነገሮች ይናገራሉ፣ ስለ ሀሳብ ግን እግዚአብሔር የለበትም እዛ ውስጥ። ሁለት ማሊያ ሰው መጫወት የለበትም።
ትክክል።
እና ይሄን
የእግር ኳስ ቡድንም አይፈቅድም።
በጣም የሚያሳዝን መጨረሻ ላይ በቃ ክርስትና አይቻልም ብሎ ተስፋ ቆርጦ ዝም ብሎ ይኖራል፣ የተሸነፈ ማለት ነው። አማኙ በእግዚአብሔር ቃል ስለተሰራ ገብቷል። ሁሌ ወጥቶ ፓስተሩን የሚጠብቅ አይደለም፣ ነብዩን የሚጠብቅ አይደለም።
ተልባ ቢንጫጫ በአንድ ሙቀጫ ተብሎ እንደተጻፈ
25% አማራ፣ 25% ኦሮሞ፣ 25% ወላይታ፣ 25% ትግሬ ነን አለች።
ሰላም ጤና ይስጥልን። የፕሮግራማችን ተከታታዮች ዘወትር በየሳምንቱ ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍላችሁ ኪያሾ ጀምሯል። ያለፉ ተከታታይ ፕሮግራሞቻችንን ተከታትላችሁ screen ኑ ላይ ባለው አድራሻ በ comment መስጫውም ሀሳባችሁን ምክራችሁን ስላካፈላችሁን እጅግ አድርጌ አመሰግናለሁ። የዚህንም ክፍለ ጊዜ የተከታተላችሁ ደግሞ ሀሳባችሁን ምክራችሁን እንድታካፍሉን አደራ ማለት እፈልጋለሁ። ወቅቱ የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደት የምናከብርበት አካባቢ መዳረሻ ላይ ነው ያለነው። ስለዚህ አስቀድመን እንኳን አደረሳችሁ ማለት እንፈልጋለን። በቀጣይ ሳምንት በዓሉን ምክንያት በማድረግ ልዩ ልዩ የበዓል ዝግጅቶችን ወደ እናንተ ይዘን እንመጣለን። ዛሬ የበዓል መዳረሻ እንግዲህ የአርብ ምሽት ፕሮግራማችንን ይዘን ወደ እናንተ እየቀረብን ያለ ነው። ዛሬ እንግዳ አድርጌ የጋበዝኩላችሁ በአውስትራሊያ ሜልበርን ከተማ የምትገኘው የእግዚአብሔር ቤት ቤተክርስቲያን ዋና መጋቢ የሆኑትን መጋቢ ሄኖክ አለማየሁን ነው። ሰሞኑን ወደ አዲስ አበባ ብቅ ብለው እኔ ማን ነኝ የሚል መጽሐፍ አሳትም አቅርበውልናል። በጣም ደማቅ በሆነ ዝግጅት ተመርቋል። ስለ ሀሳቡ፣ ስለ ማንነት እናወራለን። ስለ ቤተክርስቲያን፣ ስለ ግል ሕይወትና አገልግሎታቸው እያነሳን ቆይታ እናደርጋለን። እንደምትጠቀሙበት እንደምትባረኩ ተስፋ አደርጋለሁ። አብራችሁ ቆዩ። ፓስተር እንኳን ደህና መጣህ።
እንኳን ደህና ቆይ።
ወደ እኔም ወደ ሀገርህም
Thank you።
ደስ ብሎኛል። ምክንያቱም ረዘም ላለ ጊዜ ያው ነዋሪነትህ ውጭ ነው ያለው፣ ውጭ ባለች የእግዚአብሔር ቤት ቤተክርስቲያን ነው እያገለገልክ ያለውና ሰሞኑን ቆንጆ መጽሐፍ ይዘህልን ብቅ ብለሃል። ስለ መጽሐፍህም እናወራለን፣ ስለ አንተምና እንዴት ነበር ቆይታ ከሚለው ብንነሳ።
እግዚአብሔር ይመስገን በጣም ጥሩ ጊዜ ነበረኝ። እግዚአብሔር ይመስገን ያው ካሰብኩት በላይ ቆንጆ ጊዜ እያሳለፍኩ ነው። ጥሩም time ነበረን። በቀደም በመጽሐፍ ምረቃው ላይ አንተም ተገኝተሃል። በጣም እግዚአብሔር ጥሩ ጊዜ ሰጥቶናል። ጌታ ይመስገን።
ያ እኔ ማነኝ በጣም ልዩ መጽሐፍ ነው። በተለይ ከማንነት ጋር ያነሳል። የሰው ልጆች ሁሉ ጥያቄ ነው እኔ ማነኝ የሚለው ጥያቄ ቢል ነገር አንስተሃልና በኋላ ላይ በዝርዝር አንዳንድ ጉዳዮችን እናነሳለን። ምክንያቱም ከማንነት ጋር ተነስቶ እንደ ሀገርም እንደ ግለሰብም ያለንባቸው ብዙ ጉዳዮች ስላሉ፣ ግን ትንሽ ከአንተ ህይወት አንዳንድ ነገሮችን እንጫወትና እስቲ ወደ ዋናው ጉዳይ እንመለሳለን ይመስለኛል። 90ዎቹ አካባቢ የነበረው የተሃድሶ እንቅስቃሴ ነው ወንጌል እንድትሰማ ምክንያት የሆነ።
የወንጌልን እውነት የሰማሁት በተሃድሶ እንቅስቃሴ ውስጥ እግዚአብሔር በምድሪቷ ላይ በዛ ወቅት ያስነሳው እንቅስቃሴ ነበር። በካቶሊክና በኦርቶዶክስ ቤተክርስቲያን የተሃድሶ እንቅስቃሴ የጀመረበት ወቅት ነበርና በዛ ወቅት እንግዲህ ያው እኔ እንደ ማንኛውም ሰው እንደ ማንኛውም ወጣት በተለያየ ነገር ውስጥ የምኖርበት time ነበርና በዛ ጊዜ እንግዲህ አንድ እህት ናት አሁን ሚኔሶታ አለች፣ ሰላም ትባላለች፣ እና እሷ ፕሮግራም ትጋብዘኛለች። እኔ ያው ብዙ ከዛ በፊት መንፈሳዊ ነገር፣ እግዚአብሔር ቃል የሚባል ነገር ምንም የማውቀው ነገር የለም። እና ስትጋብዘኝ የእሷን ጥሪ አክብሬ ከአንድ ጓደኛ ጋር ሄድን። የት እንደሄድነው? የካ ሚካኤል ሰንበት ትምህርት ቤት ፕሮግራም ነበረ። በዛ ወቅት በህይወቴ ውስጥ በጣም ብዙ ጥያቄ የነበረበት time ነው። ህይወት በጣም ያስጠላኝ፣ በህይወቴ ላይ ካጋጠሙኝ የተለያየ ነገሮች አኳያ በጣም ህይወትን ጠልቼ በነበረበት time ውስጥ ነውና እግዚአብሔር ያው በትክክለኛው time ነው ወደ ህይወቴ የመጣው። በዛ ስፍራ ላይ እንግዲህ እንደ ማንኛውም ሰው ተጋብዤ ስሄድ የኦርቶዶክስ ቤተክርስቲያን ውስጥ የነበረ የሰንበት ትምህርት ቤት ፕሮግራም ነው። እና አንድ ወንድም አቡሽ ይባላል። እሱ ነበር የእግዚአብሔርን ቃል የሚያካፍለው። ብዙ ወጣቶች ነበሩ እና ነጠላ እንደዚህ አጣፍቶ ነበር የሚያገለግለው። እና የእግዚአብሔርን ቃል ለመጀመሪያ ጊዜ በዛ ሁኔታ ስሰማ በህይወቴ ውስጥ በቃ ከፈጣሪ ጋር የተገናኘሁበት፣ ነጮች encounter እንደሚሉት፣ ለእኔ ያ ስፍራ የካ ሚካኤል ሰንበት ትምህርት ቤት ለእኔ encounter ነበር። እና አላዛር ይነሳል የሚል ትምህርት ነበር፣ አልረሳውም። ከአላዛር መሞት ጋር አያይዞ የማርያምና የማርታ ተስፋ ቆርጠው ኢየሱስ ሲመጣ ያንን ነገር አንስቶ ሲናገር ነበር። ለእኔ እንደገና አዲስ ህይወት ለካ አለ፣ አዲስ ተስፋ አለ፣ ሌላ ዓለም ሌላ ህይወት እንዳለ የሰማሁበትና የእግዚአብሔር ቃል በህይወቴ ውስጥ አዲስን የህይወት ጉዞ የጀመርኩበት፣ ከእግዚአብሔር ጋር encounter ያደረግኩበት ስፍራ ያ ስፍራ ነበር፣ ያ ጊዜ ነበር። እና እዛ የካ ሚካኤል ነው እንግዲህ እኔ encounter የጀመረው።
የመጀመሪያ ጊዜ encounter። ያ ብዙዎቻችን በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያደግን ሰዎች በሙሉ የሆነ አለ፣ በተለይ ያ season ለብዙዎቻችን በጣም ትልቅ መነካትና ይመስለኛል ብዙ ወጣቶች በወንጌል የተዳሰሱበት፣ ወንጌልን ሽታ ያገኛቸው ያ ወቅት ይመስለኛል፣ ብዙ በዝማሬውም በወንጌል መልእክቱም እና ይመስለኛል። ከዛ የእናንተ እዛ የካ ሚካኤል የነበረው እንቅስቃሴ ነው በኋላ ላይ አሁን እነ ፓስተር መራዊ የሚመሩት አጥቢያ ወጥቶ አሁን ሌላ አጥቢያ ሆኖ አይደል?
በዛ እንቅስቃሴ ውስጥ እንግዲህ ያኔ ገና ሳይወጡ ነበር ስላሴ ነበሩ ልደታዎች፣ ጴጥሮስ ጳውሎስ ደግሞ የሚባል እዛም ሌላ እዛም የነበረ ህብረት አለ።
አዎ እኛ አካባቢ ነው። ያ
የእኛ ደግሞ እግዚአብሔርና የካ ሚካኤል ነበርና በአንድ ጊዜ ነው እንግዲህ ወዲያው የተወሰነ ከቆየ በኋላ ወጣን ከዛ ቦታ ማለት ነው። እና ፓስተር መራዊ የሚመራው አሁንም ቤተክርስቲያን አለ። Last week ሄጄ አገልግያለሁ ከረጅም ጊዜ በኋላ ማለት ነው። እዛ ህብረት ውስጥ ነው እንግዲህ ይሄ UNHCR ላስቲክ ተዘርግቶ ምናምን ነገር በጣም የሚገርም humble beginning የነበረበት፣ በእርግጥ የእግዚአብሔር ህልውና መገኘት ጌታን በህይወቴ real ያየሁበት ዘመን ነበር። እና የሚገርም የእግዚአብሔር ነገር ያለበት አገልግሎት ነበረ። እና በዛ ውስጥ ነው እንግዲህ ጌታን አግኝቼ አገልግሎት የሚጀምርኩት እዛ ነው። የዳንኩትም በተሐድሶ ህብረት ውስጥ ነውና እንግዲህ ከዛ ጊዜ ጀምሮ ያው በእግዚአብሔር ቤት አለን ማለት ነው።
እኔ ትንሽ ወደኋላ ብስብር ግን ደስ ይለኛል አንዳንድ ጊዜ፣ ምክንያቱም ዛሬ እንግዲህ አውስትራሊያ ከ20 ዓመት በላይ ኖረሃል፣ ከ15 ዓመት በላይ ቤተክርስቲያን ተመግባለህ። ግሩም የሆነ መጽሐፍ ሰጥተህናል ስለ ማንነት፣ በጣም የሚደንቅ ነው። Identity ን እንዴት እንደገለጽክበት ከታች ከውድቀት ጀምሮ አንስቶ እና አሁን ያለውን ሄኖክን መጋቢ ሄኖክን አይቼ ወደኋላ ሄጄ ግን አሰብኩኝ፣ ማለት ያ በታድሶ በወንጌል ባይነካ ኖሮ ሄኖክ የሚለው ጥያቄ ፈጠረብኝና ይሄ የተደባዳቢዎቹ የድንጋዮቹ ሰፈር አይነት ህይወት ነበር የነበረው። ምን ይመስል ነበር ህይወት?
አዎ እንግዲህ ወደ መንፈሳዊ ነገር ከመምጣቴ በፊት አንዱ ትልቁ እንትን ያ ነው ማለት በህይወቴ ላይ ያጋጠመኝ አደጋ ነበረ። ያው እንደ ማንኛውም ወጣት እንግዲህ በ teenager እድሜ ጀምሮ ማለት ነው ገና 12ም ሳልጨርስ መጠጥ መጠጣት፣ ጫት መቃም፣ የተለያየ ነገር፣ ጭፈራ ደግሞ በጣም ፓርቲ ምናምን እወድ ነበር። እና በዛ life ውስጥ ነበር የነበርኩት። እና መጨረሻ ላይ እንደዚሁ አንድ ወቅት ላይ እንደዚሁ መጠጥ ጠጥቼ ከሰዎች ጋር ተጣልቼ በድብድብ የሰው ጥርስ አወለኩኝ። እና ያ ጥርስ የወለቀው ደግሞ ወንድሞች ወደ 7 ወንድሞች አሉት፣ group አላቸው። እና እነሱ ይፈልጉኝ ነበር እኔን revenge ለመበቀል ማለት ነው። እና ከረጅም ጊዜ በኋላ ሰዎች የሚያስጠነቅቁኝ ጀመር፣ እንዳያገኙ እየፈለጉ ነው እንዲህ የሚባል ነገር። በኋላ ከወር በኋላ አገኙኝ። እንደ አጋጣሚ እነሱ ይጠበቁኝ ነበር። እና በዛ ሁኔታ ትልቅ አደጋ ደረሰብኝ። የድንጋይ ጸብ ነበርና በድንጋይ ራሴን ወደ 7 ቦታ ይሆናል እንትን ያልኩት፣ እጄ ይሄ ራሱ በድብድቡ ላይ እንደዚህ እንትን ያልኩበት ዞሮ ታሽቼ ምናምን ነበርና ከባድ አደጋ ደረሰብኝ። Anyway በጣም ረጅም ጊዜ ቤት ተኛሁኝ።
ስነሳ ነው ህይወትን መጠየቅ የጀመርኩት። አሁንም ያ routine ውስጥ ልገባ ነው፣ እንወጣለን፣ እንጠጣለን፣ እንቅማለን። ከዛ ደግሞ ጠዋት አርፍደን እነሳለን። እንደዚህ አይነት የወጣትነት ጊዜ ነበርና ያ ነገር ከደረሰብኝ በኋላ ግን በቃ መጠየቅ ጀመርኩ። አስጠላኝ ብዙ ነገር። እና በእንደዚህ አይነት የወጣትነት ኑሮ ውስጥ ህይወት ውስጥ እያለሁ ነው እግዚአብሔር ያንን moment ማለት መሞትበት time ነበር። በጣም ከባድ አደጋ። እንደውም አንድ ጊዜ አውስትራሊያ ድሮ የሚያውቀኝ ልጅ የሰፈሬ ልጅ ተገናኘን ማለት ነው። እና እሱ አላወቀኝም፣ እኔ አውቄዋለሁ። ልክ በገባሁ በስንተኛው ወር ነው ማለት ነው ስነግረው፣ እንዴ እኔ እኮ ሞቷል ተብዬ እንደዛ ነው ያለኝ። ኃይሉ ይባላል። እና ያን ጊዜ ልክ እኔ አደጋው በደረሰብኝ አካባቢ ነው የወጣው እሱ። እና በቃ እንደዛ news ነው የሰማው እና በጣም ተገረመ ማለት ነው። እና ያ ለእኔ እግዚአብሔር ህይወቴን ጠብቆ ዛሬ እግዚአብሔር በእኔ ውስጥ ሊሰራ ያለው ነገር ተመልክቶ በህይወት የተረፍኩበት ከባድ አደጋ ነበር። እና ከዛ በኋላ ነው በህይወት ጥያቄ ውስጥ ሆኜ ነገር ሁላ ጭልምልም ብሎ ያ life routine ኑ አስጠልቶኝ በነበረ time ነው። አንዳንድ ጊዜ ሰው ሲጨርስ እግዚአብሔር ይጀምራል። በቃ እኔ ህይወት ይሄኛው ህይወት ስጨርስ እግዚአብሔር ለካ አዲስ ህይወት እንዳለ አላዛር ይነሳል የሚለው ለእኔ ምንድነው new life አለ። እና እንደዛ አይነት ነገር ነው ከኔ ጋር እግዚአብሔር በዛ ወቅት ላይ በቃሉ ተነክቼ በቃ እጅን የሰጠሁት። እና አንዳንዴ ከጨለማው ስትወጣ ነው ብርሃን የምታደንቀው። ጨለማን የማያውቅ ሰው ብርሃን ሊያደንቅ አይችልም። እና ለእኔ ያ በቃ ያ ጨለማ ህይወት ድቅድቅ ጨለማው ስለነበርኩኝ ይሄን ብርሃን ሳገኝ የወንድሞች ፍቅር፣ የጌታ ፍቅር በጣም በቃ ልዩ መነካት ነበርና በዛ life ውስጥ የነበረኝ ሩጫ፣ በዛ life የነበረኝ passion እግዚአብሔር ቀይሮት እዚህ ጋር ደግሞ በቃ ከጌታ ጋር የተጣበቅኩበት ደግሞ ያኔ ኦርቶዶክስ ተሐድሶ ምንድን ነበር መሰለ ፕሮግራሞች ነበሩ። Every day የጽዋ ማህበር የሚባል አለ። ዛሬ እስጢፋኖስ ነው፣ ነገ ማርያም፣ ከዛ ደግሞ ጊዮርጊስ እየተባለ ግን ወጣቶቹ የሚያስተምሩበት በጣም የሚገርሙ ልጆች ነበሩ። በዛ ወቅት እግዚአብሔር ያስነሳቸው እና የእግዚአብሔር ቃልና every ተጣበኩኝ። Monday to Friday እስከ Sunday ድረስ church ነኝ። ጸሎት ነው፣ የእግዚአብሔር ቃል ነው፣ ጸሎት ነው። እና እድገታችንም እንደዛ ነበር የፈጠነ። ብዙዎቹ በተሐድሶ ውስጥ ያሉ ሰዎች foundation ኣቸው እግዚአብሔር ቃል ነው። በጣም በእግዚአብሔር ቃል ላይ እዛም ኦርቶዶክስም እያሉ ብዙ እንትን ስለነበራቸው እግዚአብሔር ቃል ላይ በጣም ጥሩ እንትን ስለነበር በዛ ሁኔታ ነው እንግዲህ እግዚአብሔር ያደግኩትና እዛኛው life ውስጥ እያለው መጠጥ፣ መቃም፣ ጭፈራ፣ መደባደብ ነበረ። እግዚአብሔር ደግሞ ልክ እንደ ጳውሎስ ከኃጢአተኛ ዋና የሆንኩትን ቀየረኝና እዚኛው ዓለም ውስጥ ደግሞ በቃ እግዚአብሔር በዛ ፍቅርና passion፣ ጳውሎስን እኮ passion ኑን አልወሰደበትም፣ ምልከታውን የቀየረው። እንደዛ በዛ passion ሲሮጥ ነበር። እግዚአብሔር ግን ሲገናኘው እይታው ሲቀየር ያን passion ኑን ደግሞ ለጌታ በመኖር ለእግዚአብሔር አገልግሎት በመሮጥ በ kingdom ኡ ሲጠቀም እናያለን። እና እግዚአብሔር እንደዛ ነው ያደረገው ለእኔ።
መጽሐፍም አካባቢ ስመለከት የነበረ አንዳንድ ነገሮች እና ለሌሎቻችን inspire የሚያደርግ አይነት ይመስለኛል። በተለይ እምልህ አሁን በተለይ ማንነታቸውን ለሚፈልጉ ወይም ደግሞ በቃ ይሄ ቅድም እንዳልከው ከጨለማው የማይፈልጉት ህይወት እኔ ማን ነኝ ወይም ከዚህ ህይወት እንዴት እወጣለሁ የሚለውን ነገር ያንተ ጉዞ ብዙ inspire ያደርገናል ብዬ አስባለሁ። ደቡብ አፍሪካ ከዛ ተጓዝክ ከተሃድሶ በኋላ ከአውስትራሊያው በፊት? እስቲ እሱን አጫውተኝ።
እንደዛ ነው እንግዲህ ወደዚህ ወደ ጌታ ከመጣም በኋላ ያው እንግዲህ 12ኛ ክፍል ጨርሰናል። ያው church ነው church ነው አገልግሎት ነው። እና አንዳንድ ጊዜ አንድ ወዳጅ ያለ አሁንም ምረቃ ላይ መጥቶ ነበር፣ ትዝ ይልህ ከሆነ surprise አድርጎኝ ከ South Africa ማለት ነው።
አስታወስኩት። Yes.
እና ከእሱ ጋር እናወራለን ከ church ስንመለስ፣ እንዴት ነው አሁን እድሜያችን እየሄደ ነው፣ ቤተሰብ ላይ ነው የምንኖረው፣ ማለት ምንም ስራ የለንም። እና ስለዛ ነገሮች ስናወራ ብዙ ጊዜ እንትን ስንል በአንድ ወቅት የ South Africa አንድ ከኛ ሰፈር ልጅ እንደሄደና እዛ ጥሩ ስራ እንደሚሰራ ህይወቱ እንደተቀየረ ምናምን ሰማን። ለምን እኛ አንሄድም የሚል ነገር አነሳን። ከዛ እንደ አጋጣሚ እንደዛ አይነት እንትን የሚሉ ሰዎችን አገናኙንና በጣም የሚገርምህ እኔ አውስትራሊያ ለመምጣት ማለት ነው ያኔ ልጁ ሲነግረን በየዋህነትም ካርታውን አሳየን ማለት ነው። እና map ይኸውላችሁ South Africa ገባችሁ ማለት በጣም ቅርብ ነው አለን። ከዚህ ከ South Africa
በዋና የሚኬድ ያክል።
እና እንደውም ሲድኒ ኦሎምፒክ አለ፣ 2000 ሲድኒ ኦሎምፒክ ነበረ ሲድኒ ማለት ነው። እና እንደውም አሁን በቅርቡ እኛ 99 አካባቢ ነው የወጣነው፣ ወደ July አካባቢ ማለት ነው። እና September ላይ እንትን አለ፣ ኦሎምፒክ አለ፣ እዛ ገባችሁ ማለት በቃ እንዲህ ናት ብሎ ካርታው ላይ
በቃ walk አድርጎ መግባት ነው።
እና ረሳው ለፓስተር መራዊ ነገር ነው ሄደን ማለት ነው። በቃ እንዴት ነው እንደዚህ South Africa፣ ከ South Africa ግን አውስትራሊያ እንደዚህ ስላለ በመርከብ ያለን ብለን ነገር ነው ማለት ነው። እና እንደዛ ብለን የወጣነው። ግን ከዛ በኋላ journey ው ቀላል አልነበረም። በሞያሌ በኩል ኬንያ 11 ቀን ቆየን። ከዛ ደግሞ የሚወስዱ አሉ ወደዛ፣ እነሱን እስክናገኝ ድረስ። ከዛ በኋላ ደግሞ ከኬንያ ታንዛኒያ፣ ከታንዛኒያ ሞዛምቢክ፣ ከሞዛምቢክ ስዋዝላንድ፣ ከስዋዝላንድ ነው South Africa የምገባው።
እና ይሄ journey ው ያው ወጣት ነን፣ ያን ጊዜ አትፈራም። ብዙ ጊዜ ወጣት ስትሆን risk ን ምን አታስበውም። እና ግን በቃ እኛ እንደዚህ ሆነን ልክ እንደነዛ ለምጻሞች ማለት ነው፣ እዚህ ሆነ ከምንሞት ሄደን ብንሞት የሚል በቃ risk ወስደን እንሄድ ነው።
ተሻግረን
እና በጣም ያው journey ው ቀላል አልነበረም። እኛ እንደውም በጣም እድለኛ ነን። ብዙዎች ረጅም ጊዜ ቆይተው ነው የሚገቡት። እኛ በ11 ቀን የገባነው። ብዙዎች 2 ወር 3 ወር ብዙ መንገድ ላይ ተጉላልተው ነው። እና ግን luckily በጣም በአጭር በ11 ቀን ውስጥ ለእናቴም አልነገርኳትም እንደዛ እንደሆነ journey ው እና በቀላሉ እንደምንሄድ ነው የነገርነው። እና በዛ ሁኔታ South Africa ገባን ማለት ነው 99 ላይ። እዛው ከገባን በኋላ 2000 ሆነ January ላይ እዛው ቆየን ማለት ነው። እንዳሰብነው ለኦሎምፒኩም ባልደረስንም ደስ ይለኝ።
Walk ተደርጎ ቢኬድም አይነት አንዳንድ ጊዜ እዚህ የሆነ የምትሰማው ነገር አለ። አሁን በተለይ እግረ መንገድ ካነሳ ነው ለሌሎችም ሰዎች ትምህርት የሆኑ ይሆን አላውቅም፣ ግን ብናነሳው ጠቃሚ የሚመስለኝ ነገር አንተ በ11 ቀን እግዚአብሔር ረድቷችሁ በእግዚአብሔር ጥበቃ ለመግባት ቻላችሁ እንጂ በቅንነት ተነስታችሁ የሄዳችሁበትን መንገድ ብዙዎች ህይወታቸውን የሚያጡበት፣ ብዙዎች በብዙ መከራ ውስጥ የሚያልፉበት ነገር ነው አይደለ? እና ምን ያህል ከባድ ነው የምልህ፣ እንደዚህ የሆኑ ሰዎችን ሰምተህ ቀላል ነው በቃ በዚህ ጋር ይኬዳል ተብሎ የሚካሄድ ጉዞ ምን ያህል ከባድ ነው የሚፈጥረው አደጋ?
በጣም ከባድ ነው። እኔ እውነት ነው የምልህ፣ አሁን ካለፍኩበት በኋላ especially መንገዱ ያለን በቃ እንደውም አንድ ሰው አለ፣ ይሄን መንገድ አይደለም እንደገና በእግሬ በሄሊኮፕተር በዚህ በኩል ማለፍ አልፈልግም አለ አንድ ሰው። ምክንያቱም በጣም ከባድ ነበር፣ ቀላል አይደለም። አንዳንድ ጊዜ እንዲህ ስናይ ምናምን ነገር ሲወራ ቀላል ሊመስለን ይችላል፣ ግን journey በጣም ከባድ ነበር፣ በጣም ከባድ ነበር። እና እንደዚህ አይነቱን ነገር እውነቱን ለመናገር እኔ አሁን በዚህ እድሜ matured ሆኜ ብዬ ሳስበው እንትን አላደርግም፣ ማንም አልመክርም። እና ያ ጉዞ በጣም ከባድ ነው። የስደት ጉዞ የማታውቀውን ሀገር እንግዲህ አስበው፣ እኔ ታንዛኒያ፣ ሞዛምቢክ አናውቀውም። የማታውቀው ሀገር ውስጥ እንደዚህ አይነት ነገሮችን አልፎ የማታውቀው ሀገር ሄደህ ህይወት ይለወጣል ማለት በጣም ከባድ ነገር ነው። በብዙ በስደት ታሪክ እንደምሰማው በሊቢያም በምንም ብዙ ወገኖቻችን even በ South Africa ም ብዙ አደጋ የደረሰ፣ እኛ እድለኛ ሆነን እዛ ነገር ላይ ሆነ እንጂ ብዙ life ኣቸውን ያጡ ሰዎች አሉ። እና ጉዞ ከባድ ነበረ።
ምን ይመስል ነበር ደቡብ አፍሪካ ስትገቡ? አውስትራሊያን እንዲሁ በቀላሉ አገኛችኋት ወይስ ምን ይመስል? ምን ያህል ቆየ እዛ?
እሱ በቃ ከገባን በኋላ እዛ ሰዎችን ስናገኝ እኛ እንግዲህ አንድ አመት ይሄ ሁለተኛ አመት ሲባል በጣም ብዙ ነው ኢትዮጵያ ያለውን ይዛስበው እና አመታችን 2 አመት ሲሉ ደነገጥን። በቃ ማለት እንዲህ በቀላሉ የሚወጣ አይደለም። ለካ reality ውን ስንገባ እዛ ስናይ ወደ አውስትራሊያ ወደ የትም ሀገር አንደኛ status የለም፣ በስደተኛ ወረቀት ነው የምትኖረው፣ ጊዜያዊ የታደሰልህ፣ የትኛውም ሀገር የምትሄድበት ነገር ቀላል አልነበረም እንደታሰበው ማለት ነው። እና completely በቃ እዛ ከደረስን በኋላ ሀሳባችንን የቀየርነው ቀይረን እንደ ማንኛውም ሰው ማለት ነው። ልክ ስትገባ
በቃ እዛው መኖር።
ደግነቱ ስራ መስራት ትችላለህ። South Africa እንደገባ በእኛ ጊዜ ቀበቶ ነበር የሚሸጠው። የምናውቃቸው የታደሱ ልጆች ቀድሞ ሄዱ ነበሩ። እነሱ አጋጣሚ ሱቅ ይዘው ምናምን ነበርና እነሱ ቀበቶ ሰጡን። ቀበቶ ማዞር ጀመርን ማለት ነው። እና በዛ ሁኔታ ነው እንግዲህ
ህይወት የቀጠለው ማለት ነው።
ህይወት የቀጠለው።
ብዙ ጊዜ እንሰማለን ወዳጆቻችንም በተለይ ወደ ደቡብ አፍሪካ ተሻግረው ለአገልግሎትም ደርሰው ሲመጡ እዛ ስላለው አንዳንድ ህይወት እንሰማለን እና ብዙ ጊዜ በሁለት አይነት መልኩ ይገለጣል። አንደኛ በጣም አደጋው ሰፊ የሆነ አይነት ህይወት እንዳለ፣ በሌላ በኩል ደግሞ ወዳጆች ተሰባስበው ደግሞ ጠንካራ መንፈሳዊ ነገርም እንዳለ ነገር እና South Africa እንዴት ትገልጣታለህ?
አዎ እንግዲህ እኔ የዛሬ እንግዲህ 21 ዓመት ማለት ነው፣ 2003 ነው ከዛ የወጣሁት ማለት ነው።
21 ዓመት የወጣው ያ
እና በወቅቱ በነበረው እንትን ያው አገሩ እውነቱን ለመናገር በጣም ብዙ opportunity ያለበት ሀገር ነው። ቢዝነስ ስትከፍት tax አይከፈልም ነበር። I don't አላቅም። አሁን በአንድ ጊዜ የምታድግበት፣ በአንድ ጊዜ የምትለወጥ ሀገር ነው። በጣም የተባረከ ሀገር ነው። በጣም የህይወት ለውጥ አሳይተናል ሁላችንም financially ም በአንድ ጊዜ ሱቅ የምትከፍት፣ እኛ እንግዲህ ከቀበቶ ጀምረን ከዛ ደግሞ stuff ይባላል መንገድ ላይ ዘርግተህ የምትሸጠው፣ ከዛ ደግሞ ሱቅም ከፍተናል እና በደንብ እድገቱን የምታይበት ለውጡን የምታይበት ሀገር ነው። ግን እንደዛው ደግሞ risk ኡ ከባድ ነው። ማለት ህይወትን የምታጣበት ብዙ ጊዜ በሌባ ተይዘን እናውቃለን። ሽጉጥ እኔ ፊልም ላይ ነው እንጂ በአካል አይቼ አላውቅም። እና ሽጉጥ ተደግኖብን ተዘርፈናል ብዙ ጊዜ። በጣም ከባድ ነው ማለት ህይወታቸውን የሚያጡ ብዙ ሰዎች አሉ። ምን እንደሚያጋጥም አታውቅም። እና ግን በቃ የሰው ልጅ የሚገርምህ ለማዳ ነው። አንዳንዴ መጀመሪያ ትፈራለህ፣ በኋላ ግን እየተለመደ ሞትም ሰው ሲሞት አጠገብህ ምናምን ለመጀመሪያ ጊዜ ነው ኢትዮጵያ ውስጥ ድሮ እንደዚህ አይነት ነገር አልነበረም። እዛ የሰው ህይወት በጣም እንትን የሆነበት Simply ተገሎ ምናምን ሰው shame እያለ ነው የሚሄደው ማለት አይቶት ማለት ነው። እና ለእኛ ይሄ culture ኣችን በጣም እንትን ነበር። ድሮ ኢትዮጵያ ውስጥ እንደዚህ ነገር አልነበረም እና በጣም እንደነግጥ ነበረ። በጣም shock ያደረገን ነበር እያንዳንዱ ነገር። በኋላ ግን እየቆየን ስንመጣ እየቆየን ስንመጣ የለመድከው ህይወት ነው፣ ትኖርበታለህ እና በዛ ሁኔታ ነው የኖርነው። ግን financial ም እግዚአብሔር ባርኮን church ም ደግሞ ጥሩ ህብረት ነበረ። መንፈሳዊ ነገር ወገኖችም አገልግሎትም እዛ የቀጠልኩበት ሁኔታ ነበረ።
ወደ አውስትራሊያ ከዛ በኋላ ነው የተሻገርከው I think እና almost አሁን 21 ዓመት ሆነ አውስትራሊያ ከገባና ቤተ እምነትም ከተተከለ ለምሳሌ የእግዚአብሔር ቤት ወደ 15 ዓመት አይደል? ረጅም ጊዜ። ምን ይመስላል ህይወት በአውስትራሊያ? እስኪ ከሱ እንነሳ።
አዎ፣ እንግዲህ ትልቁ ነገር እኔ አውስትራሊያ 2003 ስገባ አንዱ ደስ ያለኝና የወደድኩት ነገር ምንድን ነው? ለመንፈሳዊ ህይወትና ለአገልግሎቴ real በቃ መዋከብ ቆሞ ራሴን በደንብ እንደገና ያገኘሁበት ጊዜ ነው ብዬ ነው የማስበው። በጣም የተደሰትከው ምንድነው ብትለኝ አውስትራሊያ ስገባ ራሴን አገኘሁት። ለምን South Africa በጣም ህይወቱ የሩጫ ህይወት ነበር፣ መዋከብ ነበረ የኔ personal እንትኔና እዚህ ቦታ ላይ እንዳልኩ encounter ከእግዚአብሔር ጋር አላማ በህይወቴ እንዳለው አውቄያለሁ። እና አላማ ኖሮ ግን የማልፍበትና የምኖረው ነገር ጌታ እንዲ ለዚህ ነው እንዴ ጠራኸኝ፣ ያስ ልጅነት እያለሁ በማለዳ ውስጥ ያስቀመጥከው ነገር የሚል ሁሌ ጩኸት ነበር እና ከዛ ነገር ወጥቼ ነበረ እዛ ምድር ላይ ያለው እና ያንን እድል አግኝቼ አውስትራሊያ ስገባ የመጀመሪያው በምን ደስተኛ ሆንክ ስትለኝ በቃ ራሴን አገኘሁት። እግዚአብሔር ለእኔ ያየው ነገር ስለገባኝ ከዛ በኋላ በቃ ህይወቴን በእግዚአብሔር መንገድ የሚሄድበት፣ ከመንፈሳዊ ነገር ከእግዚአብሔር ጋር ያለኝን ነገር ብዙ ነገሮችን የማይበት፣ በረፍት በመረጋጋት ለእግዚአብሔር መንግስት ስራ ራሴን ያዘጋጀሁበትና እንደገና የጀመርኩበት ጊዜ ነበረ። ለእኔ አውስትራሊያ በጣም ከዛ አኳያ በጣም እንትን ነበር። ምድሪቷም ደግሞ የተባረከች ናት። እውነቱን ለመናገር ለመኖርም ለምድራዊ ኑሮ family መስርተህ ልጆች ወልደህ ለመኖር በጣም እንግዲህ አሉ ከሚባሉት አገሮች ውስጥ አውስትራሊያ ጥሩ ሀገር ነው እና ለእኔ በጣም ጉድ ለመንፈሳዊም ለምድራዊም ነገር በጣም እግዚአብሔር የማመሰግንበት ሀገር ነው።
ወደ አገልግሎት የመጣበትን አጋጣሚ ታስታውሳለህ? ምክንያቱም አሁን 15 ዓመት ሆናት፣ ቅድም አንስቻለሁ የእግዚአብሔር ቤት ቤተክርስቲያን አገልግሎት ከጀመረች እና ወደ አገልግሎት ተስበህ የሄድክበትን ጉዞ ብናነሳ ደስ ይለኛል።
አዎ፣ እንግዲህ ጥሩ ጥያቄ ነው። ጌታን ካገኘሁ በኋላ እንዳልኩ መጀመሪያ ሰው ወደ ጌታ ሲመጣ አገለግላለሁ ብሎ አይደለም፣ ህይወቴን በቃ ማምለጡን ነው የማስበው።
Yes, በጣም።
ከጨለማ ወደሚደነቅ ብርሃን መጥቼ ከጌታ ጋር ያለኝ ነገር ነው። ግን እግዚአብሔር ለካ ከዛ ያለፈ ነገር በህይወቴ አይቷል እና እዚህ ኢትዮጵያ ላይ ያለሁኝ በጣም ብዙ ነገሮች እግዚአብሔር አይኔን ከፍቶ ብዙ ነገሮች ማወቅ የጀመርኩበት ጊዜ ነበር እና መንፈሳዊ ነገር መዳን አንድ ነገር ሲሆን ከዛ ደግሞ በዳንክበት ህይወት እግዚአብሔርን የሚያከብርና እግዚአብሔር የሚገልጥ ህይወት መኖር ዋና ነገር ነው እና በጣም በትምህርት ውስጥ ብዙ ነገሮችን እግዚአብሔር አስተምሮኝ ነበር እዚህ ምድር ላይ እና ያ እውነት ውስጤ ስለገባ አንድ የዳነ አማኝ በክርስቶስ ኢየሱስ ያለውን ማንነት አውቆ መገለጥ አለበት፣ መኖር አለበት፣ በረፍት በቅድስና በጽድቅ እግዚአብሔር በመምሰል መኖር አለበት የሚል ነገር እግዚአብሔር በልቤ ያስቀምጧልና ብዙ ጊዜ በተለያየ አካባቢ ሲሄድ አንድ የማየው ነገር አለ። ያ ምንድን ነው? የእግዚአብሔር ሕዝብ ሆነን ነገር ግን በተለያየ ጉስቁልና ማለት ነው። መጽሐፍ ቅዱስ በራእይ መጽሐፍ ላይ ያ በልቤ ውስጥ ትልቁ ራእይ ለአንድ ቤተክርስቲያን ራእይ ላይ ጌታ ኢየሱስ የሚላት ነገር አለ። ጎስቋላና ምስኪን ነሽ እና አንቺ ግን ሁሉ አለኝ ባለጠጋ ነኝ ትያለሽ ብሎ ጌታ address የሚያደርጋት ቤተክርስቲያን ናት። እና ለካ የእግዚአብሔርም ሕዝብ ሆኖ በጉስቁልና መኖር አለ የሚል ነገር ውስጤና ጉስቁልና አይተው ከሆነ ቃሉ አንድ ያልተመቸው ሰው ማለት ነው። የተጎሳቆለ ማለት እንደሚፈልገው በተለያየ አቅጣጫ የምቾት ኑሮ መኖር ያልቻለን ሰው የሚያሳይ ነው። መንፈሳዊ ጉስቁልና የሚለው ነገር ደግሞ እንደዛው ነው። የእግዚአብሔር ቃል በመዝሙር 19 ላይ ዳዊት አንድ ነገር ይላል፣ ቃልህ ተድላዬ ባይሆን እስካሁን በጉስቁልና ነበርኩ ይላል። ነህምያንም ስትመለከተው ህዝቡን ሰበሰበና ያን vision እግዚአብሔር ራእይ በውስጡ ሲያስቀምጥ ምን አለ? ኑ መሳለቂያ እንዳንሆን በጉስቁልና ውስጥ እንዳለን ተመልከቱ አላቸው እና የእግዚአብሔር ህዝብ በጉስቁልና ውስጥ የሚኖርበትን ነገር እግዚአብሔር በውስጥ ያሳየኛል። ምክንያቱም ክርስቶስን የተቀበለ ሰው በብዙ ነገር shine ማድረግ አለበት። በሰላም፣ በደስታ፣ በአሸናፊነት ህይወት መኖር አለበት። ያ ነው ብርሃንሽ መጥቶ ተነሽና አብሪ ማለት ምንድን ነው? ያ ክርስቶስ ወደ እሱ የገባ ሰው በብዙ አቅጣጫ ከእሱ የተነሳ ከአሸናፊዎች ሁሉ ይበልጣል፣ ገዢ ነው፣ ከኃጢአት በላይ ነው። እነዚህ ነገሮች ውስጤ ስለገቡ የእግዚአብሔር ሕዝብ ደግሞ አንዳንድ ጊዜ ይህን እውቀት አጥቶ በብዙ ነገር ተጎሳቅሎ ተሸንፎ ሳይ የዛ ነገር ምክንያቱ የእግዚአብሔርን ቃል አለማወቅ፣ እውቀትን አለማወቅ፣ ሕዝቤ እውቀት አጥቶ ጠፍቷል አይደል የሚለው፣ እውቀት ያስፈልጋል፣ ትምህርት ያስፈልጋል የሚል ነገር ውስጤ ስለነበረ ያ ነገር ሸክም ነው እንግዲህ አገልግሎት እንድጀምር ያደረገኝ ነገር። በጣም ጥቂት ከሆኑ ሰዎች ጋር የእግዚአብሔርን ቃል በካፌ ውስጥ ማውራት ጀመርን። በሰዎች ቤት ውስጥ እየተገናኘን መጽሐፍ ቅዱስ discuss ማድረግ፣ ከዛ ሰዎች መጠየቅ፣ ህይወት የተለወጠ ይሄ እውነት እንዲያ ያ ነገሩ እየሰፋ አንዱ አንዱ ሲጠራው አንዱ አንዱ ሲጠራው ያ ውስጥ ያለው እግዚአብሔር ያስቀመጠው ራእይ እየሰፋ እየሰፋ ሄደና በዛ ነገር ውስጥ እንግዲህ ወደ church መጀመር የማደግ ነገር መጣና ያ ደግሞ በእርግጥ እንዳልኩ እግዚአብሔር ውስጥ ያስቀመጠው ራእይ ምንድን ነው? ሰዎች የእግዚአብሔር ሕዝብ ካለበት መንፈሳዊ ጉስቁልና ወጥቶ ሙሉ ሰው ሆኖ ወደሚሰራበትና በህይወት ወደሚበዛበት ማንነት ማድረስ የሚል ነው። እና ያንን ነገር በእርግጥ ደግሞ የእግዚአብሔር ቃል ሲያደርግ አይቼዋለሁ። ሰዎች እግዚአብሔር ነገር እየተማሩ ወደ ማስተማር ሲደርሱ፣ የእግዚአብሔር ነገር በራሳቸው መናገር ሲጀምሩ፣ የእግዚአብሔር እውነት በራሳቸው መረዳት ሲጀምሩ አይቻለሁ። እና ያንን እንግዲህ ራእይ በተለያየ መንገድ church ውስጥ አስተምራለሁ። ከዛ ደግሞ discussion አለ፣ መጠያየቅ አለ። እነዛ ነገሮች እያንዳንዱ ሰው ምንድን ነው ልብ ውስጥ ያለው? ለምሳሌ አንድ ትምህርት 4 ሳምንት ካስተማርኩ አምስተኛው ሳምንት ላይ church ኣችን ውስጥ እንደዛ አይነት culture አለ። አምስቱን group የሚመራ ሰው assign እናደርግና ያወያያል፣ ይጠይቃል፣ እነሱ ይናገራሉ፣ ጥያቄም ካለ ይጠይቃልና አንዱን ትምህርት በደንብ ጉባኤው ይዞት ነው እንትን የሚለው ይሄዳል። የሆነ ዛሬ ሰብከን ምን እንደያዘው እንዳልያዘው ሳናቅ ዝም ብለን አይደለም የምንቀጥለው። ያን ነገር make sure እያንዳንዱ ሰው እውነት ገብቶታል ወይ፣ ካልገባው ይጠይቃል፣ የገባው ደግሞ ይናገራል። ብዙ ነገሮችን ከእያንዳንዱ ሰው እኔ በጣም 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 የምወደው ነገር ያን ነው። ማለት ከሰው የምሰማው እኔ ራሱ ካስተማርኩት የበለጠ ደግሞ ሰዎች ሲናገሩ መንፈስ ቅዱስ ሲገልጠው ስታይ ወደ መረዳት ባለጠግነት ሰዎች ሲገቡ በጣም ማየት ጀመርኩ። ህይወት ሲለወጥ አየሁኝ። እና ያን ነው እንግዲህ vision ኣችን። Vision እንደምታውቀው እግዚአብሔር በዘመናት ውስጥ ለሙሴ ህዝቡን ከግብፅ ማውጣት ነበር፣ ለኢያሱ ማውረስ ነበር፣ ነህሚያ ደግሞ ቅጥሩ እና specific የተለያየ ነው እግዚአብሔር የሚሰጠው አሰራሮች አሉና እኔ ውስጥ ደግሞ እግዚአብሔር ያስቀመጠው ያን ነበር። ሰውን ካለበት መንፈሳዊ ጉስቁልና ወጥቶ በራሱ መናገር፣ በራሱ ማየት፣ በራሱ መስማት የሚችል አንድን ፍጹም ሰው መስራት የሚል ነውና ያን ነገር ደግሞ በጣም ማየት እንዴት ደስ ይላል መሰለህ። አንድ ሰው የዳነበት እንደ መዳን አውቆ ለሚጠይቀው ሁሉ መልስ ለመስጠት ዝግጁ የሆነ ሰው፣ የእግዚአብሔርን ቃል መናገር የሚችል ሰው እና ህይወቱ የተለወጠ ሰው ማየትና ብዙዎች ትዳራችን ተሰራ ሲሉ፣ ቤታችን ተሰራ ሲሉ፣ ሰላም አገኘን፣ እረፍት አገኘን ሲሉ በዛ እውነት ውስጥ አይቻለሁና እንግዲህ የ House of God vision በዛ ነው የተጀመረው። እየሰፋ እየሰፋ ሄዶ ዛሬ እግዚአብሔር ይመስገን።
የቤተክርስቲያን ምስረታ እንቅስቃሴውን ሳየው ይሄ ብዙ ጊዜ እንዲህ ይሄ organic የምንላቸው አይነት አካሄድ፣ እንግሊዝኛ ቃሉ ስለወደድኩት ነው እሱን የሳብኩት። ምን ማለት ነው? ይሄ በትንሽ ማህበር ተሰባስቦ የተጀመረው እንቅስቃሴ ነው። በኋላ አሁን ቤተክርስቲያን ሆኖ ለመሰባሰብ ምክንያት የሆናችሁ ማለት ነው። እና እንደዚህ አይነት እንቅስቃሴዎች I think መለመድ ያለባቸው ይመስለኛል። አጥቢያ ቤተክርስቲያናት ተከላ አካባቢ፣ እኛም ከተማ አካባቢ አሉ። ግን ብዙ ጊዜ ከሌሎች ጉባኤዎች የተሰባሰቡ አይነት እንቅስቃሴዎች ይበዛሉ እና እንደዚህ አይነት እድገቶችን ምን ያህል ትመክራለህ? እንዴትስ አስፈላጊ ናቸው?
አዎ፣ እንግዲህ መቼስ ያው መንፈሳዊ ነገር principle አለው ብዬ አስባለሁ። በእግዚአብሔር መንግስት ውስጥ ሁሉ ነገር ከጥቂት ነው የሚጀምረው አይደለ? ጅማሬ ታናሽ ቢሆን ይላል መጽሐፍ ቅዱስ፣ ፍጻሜ ግን ይበዛል። የጥቂቱን ቀን የናቀ ማን ነው ይላል። በእግዚአብሔር መንግስት ውስጥ ከትንሿ ነገር ነው የሚጀምረው። ከዛ እያደገ የእግዚአብሔር አሰራር ያ ነውና ጥቂት በጥቂት የምትከማች ሀብት አትጠፋም ይላል። በአንድ ጊዜ ግን የመጣች ሁሉ ጊዜ የትኛውን ነገር ብታየው principle በእግዚአብሔር መንግስት ውስጥ ጥቂት በጥቂት ነገሮች ሲያድጉ አንደኛ ጌታን እያወክበት ከእግዚአብሔር ጋር ታሪክ ይኖርሃል። የራስ ህይወት እየተሰራ የምታድገው እድገት እንዳልከው ቅድም organic ነው። ብዙ ነገሮች ያንተም ህይወት ይሰራበታል። የጌታን ነገር ስትናገርም እንዲህ ነን እግዚአብሔር እኮ ከዚህ ተነስተን ነው የሚለው ነገርና አንዳንዴ በአንድ ጊዜ የሚመጣ ነገር የትኛውም ሀብት በለው የ church ነገር በለው የትኛውም ነገር በአንድ የሚመጣ ነገር ድንገት ይመጣ የሚለው ምንድነው? You don't know how to handle። እግዚአብሔር ግን በዛ ውስጥ ምን ያስተምርሃል? እውቀት ያስተምርሃል። አንድ ወንድም አለ፣ ሁል ጊዜ ባለፍንባቸው ነገሮች ውስጥ ምን ይላል? ነገሮች ሲመጡ we are well cooked ይላል እና በቃ በደንብ ትበስላለህ በጉዞ ውስጥ፣ በቃ እግዚአብሔር አንተን ነው እያበሰለህ እግዚአብሔር ነገሮችን የሚያመጣልህ። እና ዘጸአት ላይም ይመስለኛል እግዚአብሔር የምድረ በዳ አራዊትን ጥቂት በጥቂት ያጠፋቸዋል ይላል። ምክንያቱም እንዳያጠፉ ብሎ ይናገራል። እና እግዚአብሔር ነገሮችን ጥቂት በጥቂት እያጠፋ ነው። ለምን? በአንድ ጊዜ የሆነው ነገር ህይወትህን እንትን ሊያደርገው ይችላል፣ ሊያጠፋው ይችላል።
እግዚአብሔር ግን በህይወት ውስጥ አንዳንድ ነገሮችን ጥቂት በጥቂት ነው የሚሰራውና ከዛ በኋላ ግን የምትከማች ሀብት ይላል፣ አትበተንም ይላል። እና እግዚአብሔር በእውቀት በማስተዋል ህይወትን ሰርቶ የሚያመጣው ነገር ስኬትን ቢመጣ የሆነ ነገርን ቢመጣ መሸከም የሚችል ማንነት አለ። ብዙ ጊዜ አይተህ ከሆነ አንዳንድ አገልግሎት ሲጀምር ሰው ሳያስበው ዓለም ወደሱ ይመጣል፣ ገንዘብ ወደሱ ይመጣል። ግን እዚህ ጋር ያን መሸከም የሚችል personality የለም ወይ ማንነት የለም። ስለዚህ ምን እንደምናናቀም በቃ በስጋ እንገለጣለን፣ ራሳችንን ያጠፋናል። ይሄን ደግሞ practically በብዙ አይቻለሁ። እና ያ ነገር በአገልግሎት ጅማሬ ውስጥ የምመክረው ምንድን ነው፣ በቃ አንዳንድ ጊዜ የሆነ ትልቅ ኮንፈረንስ አድርጋ church የምትጀምረው አንዳንድ ጊዜ ሰዎች ተለጋ በቃ ይጣረዋል ምናምን፣ no፣ እኔ እንደዛ እንዲጀምር አልፈልግም። ማለት በቃ ቅድም እንዳልከው organic በሆነ መንገድ እኛ shopping center የሆነ ካፌ ውስጥ እንገናኝ ነበር፣ እነጋገራለን፣ እናወራለን። በቃ እንትኑ እየጨመረ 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 ሄዶ ነው church ደግሞ በቃ በዛ ነገር ሰዎች የተሳቡበት ተጠቅሜ ያለሁኝ እውነት ነው ይሄ ነገር በህይወቴ ያስፈልገኛል። እና ያ እንዴት ትልቅ እንትን መሰለህ፣ ጌታ ኢየሱስ ክርስቶስ አገልግሎት ስትመለከት ጌታ ኢየሱስ አብረው ይኖሩና ያገለግሉ ዘንድ 12 መረጣቸው ይላል። እና እያስተማራቸው በዛ እውነት ማለት ነው። Challenge ሲመጣ መከራ ሲመጣ የሆነ time ላይ ብዙ ሲመለስ 12ቱ ብቻ ቀሩ አይደል? ከዛ እናንተም ልትሄዱ ትወዳላችሁ አላቸው። ጌታ ከአንተ ወዴት እንሄዳለን? አንተ የህይወት ቃል አለህ አሉት። እና እነዛ real ማለት ነው የተጠቀሙበት ህይወታቸው የተለወጠበት ነገር ስለሆነ እነዛ ሰዎች ናቸው seed ሆነው ዓለምን የገለበጡት ማለት ነው። እና በአገልግሎት ውስጥም እንደዛ ነው። ሰዎች በትክክለኛ መጠቀም የተጠቀሙ የተለወጡ የመጡ ሰዎች አገልግሎቱም flourish እያደረገ challenge ይኖርበታል፣ ችግር ይኖርበታል። ያን ሁሉ ማለፍ የሚችል አቅም የሚኖረው ቅድም እንዳልከው humble የሆነ beginning organic የሆነ ነገር ሲሆን ትልቅ ነገር አለው። እኛንም ህይወት ይሰራዋል።
ከእሱ ጋር ተያይዞ ያነሳኸው በተለይ ይሄ የወርሃዊ የቃል ጥናት የመጽሐፍ ቅዱስ ዳሰሳው ትምህርቶቹን ተሰባስባችሁ በ group የምትዳስሱትን ነገር ስታነሳልኝ አሁን አሁን ይሄ የ mega እንቅስቃሴው አንድ የከለከለን ነገር እሱ ይሆናል ብዬ አስባለሁ እና ምናልባት እዛ ላይ ሀሳብ ሰጥተህ ወደዚህኛው እንድንመለስ ብዬ ነው። ምክንያቱም ቀደም ባሉ ጊዜያት ለምሳሌ እኛ ስናድግ የቤት ህብረቶች የተለያዩ እንዲህ የቡድን መጽሐፍ ቅዱስ ጥናት የምናካሄድባቸው እድል የሚፈጥሩ ነገሮች ይኖራሉ ከዋናው ጉባኤ ይልቅ ማለት ነው። አሁን አሁን ግን ይሄ ትልልቅ mega እንቅስቃሴ ውስጥ ስላለን ትልልቅ አጥቢያዎች ስላሉን ያው የእግዚአብሔር ፍቃድ ነው፣ እግዚአብሔር ይመስገን በዛም አዲስ ስላደረሰን። ግን በዛ መካከል ሰዎች ከጉባኤ ከመስማት ባለፈ ቁጭ ብለው እንደዚህ የእግዚአብሔርን ቃል ለማጥናት ብዙ እድል የሚፈጥር አይመስልም ስትመለከተውና አንተ ይህንን ስታደርገው ትንሽ ጥሩ ስለተመሰለኝ እንዴት handle ቢደረግ ጥሩ ነው? ደግሞስ ጥቅሙ ምንድን ነው? እሱን እንድታነሳ ብዬ ነው።
እንግዲህ እንዳልከው እውነት ነው። ማለት እንደዛ አይነቱ ነገር church እያደገ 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 ሲሄድ ትንሽ church እያለ እንደምታደርገው ለማድረግ system ያስፈልጋል ብዬ አስባለሁ። እኔ እሱን ነገር አስባለሁ። ለምሳሌ አንዳንድ mega church ኦች ያየኋቸው ቸርቾች አሉ ማለት በውጭም ዓለም ላይ እና አንዳንዱ church ላይ ያ system ሰርቶ አይቻለሁ። ማለት ትልቅ ብትሆን ግን already system ዘርግተዋል። ያን ነገር በደንብ አድርገው ህዝባቸውን ምዕመኑን በእግዚአብሔር ቃል የታጠቀ እንዲሆን ቅድም እንደነገርኩህ በጣም ያ ነገር ስለሆነ ውስጥ ያለው ድሮም የተለያዩ ቸርቾች እያለሁ ውስጤ እንደ ይሄ እኮ እንዲህ መሆን የለበትም ማለት የሚማረው ከአመት ዓመት የሚማረው ህዝብ ሁል ጊዜ ማንነቱን ሳያውቅ የሆነ ነገር ሲባል ዛሬም በቃ ጸሎት ያስፈልጋል፣ ዛሬም ተጸልዮለት ነገም ሲባል ነገም ያው same ሰው ይወጣል ማለት ያ ነገር ካልሰራ የሆነ ያላወቀው ነገር አለ ማለት ነው ያ ሰው። ስለዚህ ጸሎት የሆነ part አለው የሰውን ለውጥ የሚለውጥበት፣ የእግዚአብሔር ቃል ደግሞ የራሱ የሆነ ነገር አለው። አሁን አንዳንድ ጊዜ ስታመም ለሆድ ቁርጠት የምትወስደው መድኃኒት ለራስ ምታት አይሆንም። የራስ ምታት እያንዳንዱ ማለት ነው ጸሎት የሚያስፈልግበት ነገር አለ፣ እውነት ደግሞ የሚያስፈልግበት ነገር አለ። እና ከዛ ነገር አኳያ ቤተ ክርስቲያን እንደዚህ አይነቱ ነገር ማድረግ የሚያረካ አንተ እይታው ሲኖር ነው። ማለት በቃ ሰው ስለበዛ ምናምን ምናምን ነገር በዛ ደስ ሊል ይችላል። ግን እውነተኛው መንፈሳዊ ነገር ሲኖር ደግሞ ያ የበዛው ሰው በህይወት በዝቷል ወይ፣ በረፍት በዝቷል ወይ፣ በሰላም በዝቷል ወይ፣ አሸናፊ አማኝ ነው እየመራ ያለ ነው፣ ራሱን አውቋል ወይ የሚለው ነገር ላይ እይታ ሲኖርህ እንደምንም ያንን system መዘርጋት አለብኝ። እኔ አንዳንድ ትልቅ church ኦች example አድርጌ የማያቸው ቸርቾች አሉ እና አንድ አሜሪካ ውስጥ Apostle ምንድናዶ ይመስለኛል እና እዛ church ላይ ብዙ ጊዜ እንግዲህ በሚዲያ ነው የማውቀው እና ምዕመኑ ወይ ደግሞ በዛ church ውስጥ ያሉ member ኦች ውጭ ወጥተው የሚሰሯቸው ስራ በጣም ያስደንቀኛል። ወደ ሆስፒታል እየሄዱ gospel መንገድ ላይ deliverance ኡ ምኑን አማኙ በእግዚአብሔር ቃል ስለተሰራ ገብቷል። ሁሌ ወጥቶ ፓስተሩን የሚጠብቅ አይደለም፣ ነቢዩን የሚጠብቅ አይደለም። ራሱን ገብቷል train አድርጎ ኢየሱስ አገልግሎቱ ያ ነበረ። አስተማራቸው።
እውነትን ነገራችሁ፣ ከዛ በኋላ ልትሄዱ ፍሬም ልታፈሩ ሾምኳችሁ አላቸው። እነዛ ሄደው ነው ዓለምን የገለበጡት፣ ፍሬያቸውም ደግሞ የተገለጠውና ያ ነው የ Christ ም mission ለእኛም የሰጠን ነገር፣ ቤተክርስቲያን ላይ ሰውን ማሰልጠን፣ train ማድረግ፣ ከዛ በኋላ ያ የወጣው ሰው በደንብ መናገር የሚችል፣ ስለዳነበት በውስጡ ስላለው ተስፋ ለሚጠየቀው ሁሉ መመለስ የሚችል፣ ከዛ ደግሞ ወጥተው እኮ አይደለ ሄደው እጆቻቸውን በደዌ ላይ ጫኑ፣ ተፈወሱ፣ አጋንንትን deliver ነፃ ወጡ። አገልግሎቱ በእነሱ ነው የቀጠለው ኢየሱስ ከሄደ በኋላና ቅድም እንዳልከው ያንን ነገር ቤተክርስቲያን አሁንም ድሮ እኮ እኔ ወደ ጌታ ስመጣ ማለት ነው ትልቁ ነገር ሰው በጌታ ሆነ ጴንጤ ሆነ ሲባል ወዲያውኑ የእግዚአብሔር ቃል ሲናገሩ ያስቀናኝ ነበር።
በጣም።
እንዴ ከላይ ተለውጦ ጓደኛችን አንዴ ወዲያው እኛ ተናደድን ማለት ነው። ተሐድሶ ውስጥ ሆነን መጀመሪያ አካባቢ ኦርቶዶክስ ተሐድሶ ራሱ ያለን ማለት ነው ፕሮቴስታንት ነን እንቃወም ነበር፣ አንቀበልም ነበር። ኢየሱስ ጌታ ነው፣ ማርያም አማላጅ ናት እንዲህ እያለን ነው ማለት እንትን የምንለውና አንድ ጓደኛዬ እንደዚህ ወዲያው ተለውጦ ገባና በስንተኛው ጊዜ ሳገኘው የእግዚአብሔር ቃል full ነው ሲናገር እና ያ ውበት ነበር ቤተክርስቲያን ላይ የነበረው። እያንዳንዱ አማኝ የእግዚአብሔርን ቃል በደንብ የሚናገር ስለ መዳኑ not only ፓስተሩ ብቻ አይደለም፣ እያንዳንዱ ምዕመን ወጥቶ በደንብ የወንጌል የሚናገር ነበርና አሁንም ያንን ነገር ቤተክርስቲያን ውስጥ መስራት አለብን ብዬ አስባለሁ። Culture ማድረግ አለብን እንዳልኩ እኔ አሁን ያ ስለሆነ vision ኤ still እስካሁን ድረስ በተወሰነ ጊዜ እንደዚህ አይነት ነገሮች አሉ። ትምህርት የ4 የ5 ሳምንት ትምህርት ከተማርን በኋላ ከዛ አንድ እሁድ ፕሮግራም አይኖርም። ፕሮግራሙ እንደሚሆነው የ discussion ትምህርቱን አንዳንድ ጊዜ 2 ሳምንት ሊሆን ይችላል ካላለቀ ማለት ነው። ሰውም እንዴት እንደሚደሰት ማለት እድል ስትሰጠው መናገር መጠየቅ የሚችልበት መድረክ ስለሆነ ያድጋል። እድገት እንትን ያለ church ላይ እና ያ ነው ደግሞ ትልቁ ነገር የህዝቡ በመንፈሳዊ ነገር ማደግ አይደለ ዋናው ነገር። እግዚአብሔርን ደስ የሚያሰኘው እኮ እኛ ስናድግ ነው። እና መንፈሳዊ እድገት፣ የቤተክርስቲያን እድገት፣ የህይወት መለወጥ፣ እግዚአብሔርን መፍራት የመጣው ከመማር ነው። ለዚህ እኮ ነው እዝራም እግዚአብሔር መፍራት ያስተምር ነበር ይላል። ሰው ሲማር ነው እግዚአብሔር መፍራት የሚመጣው እና ያለዚያ ግን እግዚአብሔር የማይፈራ ትውልድ እናፈራለን። ይመጣል church ነው ልክ እንደ ድሮ እንደነበር ነው። አሁንም ደግሞ ቦታ ቀይሯል እንጂ same አይነት ነገር በ life ውስጥ ይገለጣል። እና መማር ሰዎች እግዚአብሔር እንዲያውቁ ያደርጋቸዋል። እግዚአብሔር ወደ መምሰል የሚያስጠጋ ትምህርት አለ እኮ አይደለ? ሰው እግዚአብሔር ወደ መምሰል መጠጋት የሚጀምረው ትምህርት ሲገባው ቃሉ መውደድ ሲጀምር ነውና ቤተክርስቲያን ወደዛ እንድትመለስ ጌታ ይርዳን። እንግዲህ
አንድ ሰው እንደ ቀልድ ሲያስቀን ነበረ። አንድ ቀን እንዲህ እያወራን ምንድን ነው የድሮ ጴንጤ ቃል ይጠቅሳል፣ ጥቅስ ይጠቅሳል አለ እና አንድ ሰሞኑን አንድ ሰው አንዲት እህት ናት ይመስለኛል እና ስትጸልይ የተልባ ቢንጫጫ በአንድ ሙቀጫ ተብሎ እንደተጻፈ ልትቃወም ነውና እንደዛ አንስቶ ሲያስቀን ነበር። እና ምንድን ነው ለምሳሌ ብዙ ጊዜ እንዲህ ከኢትዮጵያ ወጣ ያሉ መጋቢዎች ሲመጡ ብዙ ጊዜ የማነሳላቸው ጥያቄ ደስ የሚለኝ ብናውቀው ብዬ የማስበው አንዱ ተግዳሮቱ ምንድን ነው? ለምሳሌ በውጭ አሁን በአውስትራሊያ አጥቢያ ተክሎ ቅዱሳንን ማገልገል መመገብ ያለው ተግዳሮት ምንድን ነው? ተግዳሮቶች ማንሳት የምንችላቸው አሉ?
አዎ እንግዲህ መቼስ ተግዳሮት ሁሌ በእግዚአብሔር መንግስት ውስጥ የእግዚአብሔር ነገር ስትሰራ ሌላ force አለ፣ against የሆነ ተቃራኒ የሆነ ኃይል አለ እና ሁል ጊዜ ያው ተግዳሮት ይኖራል።
ግዴታ።
በአገልግሎት ውስጥም በአገልጋይም በመሪም በህዝቡም ውስጥ በጣም ተግዳሮቶች አሉ። እንደ ዘመኑ እንደ ቦታው የተለያየ አይነት ፈተናዎች አሉ እና ያ እንዳለ ሆኖ ከዛ ውጭ ደግሞ system አለ። ለምሳሌ አሜሪካ ሀገር ያለ፣ አውስትራሊያ ውስጥ ያለ አለና አውስትራሊያ ውስጥ ያለው ግን እርግጥ እንደ ከአሜሪካ ካለው ጋር ልዩነት አለው። ብዙ time እንደ አሜሪካው ሰውን በጣም busy የሚያደርግ stress የሚያደርግ እንትን አይደለም አውስትራሊያ ያለው። 8 ሰዓት ሰርቶ 9 ሰዓት ሰርቶ መኖር የሚቻልበት ሀገር ነው አውስትራሊያ፣ ከዛ አቅጣጫ ማለት ነው። ግን ምንድነው ሁሉ ጊዜ ያው ኑሮ በተለያየ ነገር ላይ መጽሐፍ ቅዱስ እንደሚናገረው ትጸልዩ ዘንድ በመጠን ኑሩ ይላል እና አንዳንድ ጊዜ የጸሎት ህይወትህን መንፈሳዊ ህይወትህን ኑሮ affect ያደርገዋል። እንደዚህ አይነት ተግዳሮቶች ይኖራሉ። More ምድራዊ ነገር ላይ የዚህ ዓለም ኑሮ ላይ ስታተኩር መንፈሳዊ ነገር ይዋጣል። ጌታ ኢየሱስ ክርስቶስ ምሳሌ ሲናገር ትዝ ይልህ ከሆነ የቃሉን ዘርቶ እሾኩ አነቀው የሚለው የዚህ ዓለም የኑሮ ሀሳብ የብልጽግና ሀሳብ የሚለው ነገር የሰውን ህይወት ይዘዋል። እንደዚህ አይነት ተግዳሮቶች አሉ። ብዙ ጊዜ ጸሎት ቦታ ለመምጣት የእግዚአብሔር ነገር ለመማር እንደዚህ አይነቱ ነገር በቤተክርስቲያን ላይ ተግዳሮቶች አሉ። ግን እግዚአብሔር ይመስገን፣ የእግዚአብሔር ጸጋ ደግሞ እየረዳ በእግዚአብሔር እውነትና በእግዚአብሔር ቃል ያንን ነው ሰዎች እንዲያውቁት። ቅድም እንደነገርኩ እያወቀው ሲመጣ ሰው እንዲያርግ አትለውም። ማለት ሰው እግዚአብሔር ያየለትን ማየት ሲጀምር፣ እግዚአብሔር በሕይወቱ ያሰበው ማሰብ ሲጀምር በቃ አንተ እንደሆንከው ይሆናል። እና ያም ነገር በእግዚአብሔር ቃል ይሻላል እንጂ እንዳልከው ተግዳሮቶቹ የኑሮ ውጣ ውረድ፣ bill ኡ፣ system ኡ፣ ምኑ እነዛ እነዛ ነገሮች የሰውን ሕይወት ያጨናንቀዋል እና እንደዚህ አይነት challenge ኦች አሉ።
ወደ ማንነት እንምጣ። ምክንያቱም በጣም ቆንጆ ቆንጆ ሀሳቦች የተዳሰሱበት መጽሐፍ ነው እኔ ማን ነኝ። እናንተ በመግቢያም ላይ ብለሃል፣ የሰዎች ሁሉ ቁልፍ ጥያቄ፣ ቆንጆ ጥያቄ ነው ብለህ አስቀምጠሃል። በቀደምም ቀድመው አንባቢዎቹ ብዙ ሀሳቦችን ሲያነሱ ነበር። የምረቃ መርሃ ግብሩ ላይ የተገኙት ሁሉ እንደ አገልጋይ ዮናታን፣ ፓስተር ፒተር ማድሪግ እና ይቻሉ በቪዲዮ የተለቀቁ መልእክቶች ተገኝተውም ለምሳሌ እንደ ፓስተር ክንፈ ገብርኤል ማቴዎስ እና ፓስተር መራዊ ራሱ ብዙዎቹ ማንሳት እንችላለን። እና የማንነት ጉዳይ የብዙዎቻችንን የሚነካ የሚዳስስ ጉዳይ ይመስለኛል አንተም እንዳነሳኸው። ምክንያቱም እኔ ማን ነኝ የሚሉ ጥያቄዎች በብዙዎች ዘንድ ይመጣል። አንተ ስመለከተው ከራስህም አንዳንድ ጉዳዮች ጋር ያገናኘህበት ጉዳይ አለ፣ የማንነት ፍለጋ ጋር ተያይዞ። እና ይሄ ጥያቄ በአንተ ውስጥ የተመላለሰበት እኔ ማን ነኝ የሚሉ ወቅቶች እንደነበሩ ታስታውሳለህ? እንደዛ ነበር የነበረው? ውስጥ
አዎ፣ እንግዲህ እንዳልኩህ እዚህ መጽሐፍ ውስጥ በጣም ብዙ በህይወቴ ውስጥ እንግዲህ ረጅም ጊዜ የሚያስተማርኩበት፣ ራሴም ደግሞ ለማወቅ ስፈልግ የኖርኩበት ሀሳብ ነው። እና ያ እንግዲህ ከምን መጣ የሚለውን ነገር ለመጀመር ከራሴ ህይወት ጋር የተያያዘ ነገር ነው። ምንድነው? አንደኛው በህይወት ውስጥ ያው ክርስቶስን ካገኘው በኋላ ዳግም ስወለድ ያ የመዳን ደስታ ውስጤን በጣም ደስ ቢያሰኘውም ከዛ በኋላ ግን ሁለት ማንነቶች ውስጤ ማየት ጀመርኩኝ። የእግዚአብሔር ነገር ማድረግ የሚፈልግ፣ በቅድስና በጽድቅ መኖር የሚፈልግ፣ ሌላ ደግሞ ኃጢአተኛ ባህሪ ማየት ጀመርኩና እንዴ ምንድን ነው ይሄ ነገር? እኔ የምፈልገው ይሄኛው ነው፣ ይሄኛው ማንነት ከየት መጣ የሚል አንድ ጥያቄ እና እሱን ነገር መጠየቅ ጀመርኩ ማለት ነው። የትኛው ነኝ እኔ? ይሄኛው እኔ ውስጥ ያለ ነው። ልክ እናት ማህፀን ውስጥ ጽንስ ሲል እንደዛ አይነት ነገር ውስጥ የተፈጠረ እና ያ ነገር ደግሞ ድሮ ቅድም እንደነገርኩ በዛኛው ህይወት እያለሁ ያለምንም ነገር ደስ እያለ የምታደርገው ነገር አለ።
ሁለት ጽንስ እንደሚላፋው አይነት
አሁን ግን እዚህ ጋር ሲመጣ ሁለት ነገሮች ትግል አለ። የስጋና የመንፈስ ፍላጎት፣ እግዚአብሔርን ፈቃድ ማድረግ የሚፈልግ፣ እዚህ ጋር ደግሞ ሌላ አይነት የድሮውን ነገር ማድረግ የሚፈልግ ማንነት ግጭቶች፣ እነዛ ነገሮች ጥያቄ እና ያ ነገር already ተመልሷል። ለምንድን ነው የሆነው የሚል የማንነት ጥያቄ ውስጥ የተፈጠረ። እንግዲህ በዛ journey ውስጥ ነው ብዙ ነገሮችን በማንነት መነጽር ማየት የጀመርኩት ማለት ነው። እና ያ ጉዞ ውስጥ ያለሁ ነው እንግዲህ እያንዳንዱ የክርስትና journey በአንድ ቀን አውቀህ የምትጨርሰው አይደለም። ማንነት ሁል ጊዜ እየተገለጠ እየገባህ እየገባህ የምትሄደው ነገር ነው። መጽሐፍ እንደሚናገረው ከክብር ወደ ክብር እንሄዳለን አይደል የሚለው፣ ጉዞው በአንድ የተለወጠ የምትቆምበት አይደለም። የእግዚአብሔርን እውነት በገባህ ቁጥር ሁል ጊዜ በዛ ነገር እየበዛ የምትሄድበት ነውና በዛ ውስጥ እንግዲህ አንዱ ትልቁ ነገር ምንድነው መሰለህ? ድሮ አሁን እዚህ መጽሐፍ ላይ የጠቀስኳቸው ነገሮች አሉ። ድሮ እኔ ነኝ ብለን የተቀበልነው አለ። ያ አካባቢ የነገረህ፣ ቤተሰቦች የነገሩህ፣ ያጋጠመህ፣ አገርህ፣ ከብዙ ነገር አኳያ እዚህ ላይ ማንነታችን የታነጸባቸው ብዬ ያልኳቸው ነገሮች ያን ሁሉ የታነጸብኝ ሰው ነው ለካ። እና እዚህ ጋር እኔ ብዬ ተቀበልኩት አለ። እዚህ ጋር ደግሞ መጽሐፍ የሚለኝ ደግሞ ሌላ አዲስ ሰው አለ። እና ይሄ ነገር ነው ማየት የጀመርኩት ማለት ነው። ከዛ የሚገርምህ አንዱ ትልቁ ነገር ማለት ነው እና በህይወቴ ላይ ጥያቄ ጠይቅ ኑሮብኝ የሆነ ብርሃን ያየሁበት ማለት ነው። እና ሳውዝ አፍሪካ እያለሁ ነው። ምንድነው እንግዲህ እንደ ማንኛውም ሰው በአካባቢ የሚነገር ያልኩ፣ በቤተሰብ የሚነገር፣ በጓደኞች የሚነገር ስለ አንተ ነገር እዚህ ውስጥ ተቀምጧል። ይሄ subconscious mind ኣችን የሚያስቀምጠው ነገር አለ፣ ረጅም ጊዜ የሰማኸው ነገር ማለት ነው። እና የእውነትን ወንጌል ብሰማም እዚህ ጋር ግን የተቀመጠው ነገር ስላለ በዛ ማንነት ነው ብዙ ጊዜ የምትገለጠው። እና ከዛ በኋላ ሳውዝ አፍሪካ ስወጣ የሆነ አስተሳሰብ ውስጥ ይለካል። እንዴት ነው የምኖረው? ብቻዬን ራሴን ችዬ ገንዘብ መያዝ አልችልም ማለት ይሄ ነገር የት ነው የመጣው መሰለ? በተነገረው ንግግር ማለት ነው። ከዛ struggle ከጓደኛ ቅድም ነገር ገባን፣ struggle ማድረግ ጀመርኩኝ። እሱ በአንድ ጊዜ እንትን ውስጥ ገባ ምናምን አደገ። እንዲህ በኋላ ላይ ያ ነገር አለ አይደል አልችልም፣ እንዲህ ሰርቼ ገንዘብ እንትን አድርጌ እንዲህ ብዬ የሚለው ነገር አስተሳሰቡ ለካ ይዞኛል ያ ነገር።
ከዛ አንድ ቀን እንግዲህ ጌታን አውቄ ከዳንኩ በኋላ ነው የምነግርህ፣ የዴሪክ ፕሪንስ መጽሐፍ እንደ አጋጣሚ አግኝቼ ማንበብ ጀመርኩኝ። Blessing or Curse፣ በረከትን መርገም የሚል ማለት ነው። እና ምንድን ነው የሚገርም እውነት ነፃነት ያወጣል የሚለውን ሀሳብ ያን እያነበብኩኝ ነው። አንድ ነገር ማለት ንግግር እዛ ክፍል ላይ ምንድን ነው የሚለው? አስተማሪዎችህ በአንተ ላይ፣ ፓስተሮችህ፣ ወላጆችህ የሚናገሩት ቃል ማለት ነው በአንተ ላይ ያለውን ስልጣን የሚያሳይና ያ ንግግር መልካም ሊሆን ይችላል፣ መጥፎም ሊሆን ይችላል። ማንነት ላይ የሚያሳድረውን ነገር እና ያን ነገር እንዴት በክርስቶስ መስበር እንዳለብህ እንደ curse አድርጎ ነው ያስቀምጠው። እያነበብኩት ብዙ ነገሮች ማለት ነው። Not only ያ ብቻ አይደለም። አንዳንዴ በኑሮ የምትወርሳቸው ከአባቶቻችሁ ከከንቱ ኑሯችሁ የወረሳችሁ ስላል የወረስከውን ነገር ብዙ truth ነው እዛ መጽሐፍ ውስጥ ያለው። Recommend አደርጋለሁ ያን መጽሐፍ ሰው እንዲያነበው ማለት ነው። እና አንዳንድ ነገሮች struggle የምናደርገው እኛ ጋር ያለ ነገር ብቻ አይደለም፣ የመጣ አለ፣ በኑሮ የምትወርሰው አለ፣ በንግግር የምትወርሰው ነገር አንተ ጋር ማንነቱ ነው የሚቀመጥ ማለት ነው። እና ያን ነገር በክርስቶስ እንዴት እንደተሰበረ ማወቅ ነው። እንዴት ዘር እንደቀየርክ፣ አንተ ላይ ያ ነገር እንዴት እንደማይሰራ እዛ ቃል ውስጥ እያነበብኩ መጽሐፉን ብርሃን፣ በቃ የእግዚአብሔር ብርሃን ወደ ህይወቴ መጣ። No አልኩኝ። ሰዎች ያሉኝን አይደለሁም፣ ጓደኞች ያሉኝን አይደለሁም፣ ወላጆች ያሉኝን አይደለሁም፣ አካባቢ ያለኝን አይደለሁም። ለካ በክርስቶስ ያለኝን ማንነት ማወቅ፣ መቀበል፣ መናገር፣ ልክ እኔ እንዲህ ነኝ ብዬ እንዳመንኩ እንደተናገርኩ አሁን ደግሞ በክርስቶስ ያለኝን ነገር ማመን ማለት ነው። የክርስቶስ አእምሮ አለኝ፣ አዲስ ፍጥረት ነኝ፣ ከእግዚአብሔር ተወልጃለሁ፣ የእግዚአብሔር ልጅ ነኝ። እነዚህን ነገሮች ማመን የሚገርም በአጭር ጊዜ ውስጥ ነው። በቃ በዛ confidence እና እምነት በክርስቶስ ባገኘሁት ማለት ነው መውጣት ጀመርኩኝ። በጣም በእምነትና በድፍረት ማለት ነው። በአጭር ጊዜ ውስጥ financially ያሉኝ ነገሮች እንዲህ ነው የተገለበጡት፣ በቃ መቀየር ጀመሩ።
መቀየር ጀመሩ።
እና ያ ነገር ነው እንግዲህ እዛ ስፍራ ላይ ብዙ ነገሮችን በዛ መነጽር ማየት ጀመርኩኝ። በክርስቶስ ያገኘሁት ማንነት እያወቅኩት መጣሁ። እና ይሄ ማንነት ቅድም እንዳልኩ የራሴ ህይወት ጥያቄ፣ ከኃጢአት ጋር ያለ ትግል፣ financially፣ እነዚህ እነዚህ ነገሮች ሁሉ በክርስቶስ ያለኝ ማንነት ከዛ በኋላ ብዙ ነገሮች የኔን ህይወት ብቻ ሳይሆን እርስ በርስ ያለን ችግር ምንድን ነው? ከእግዚአብሔር ጋር ያለን ችግር ምንድን ነው? ይሄ በክርስቶስ መስቀል ተመልሷል አልተመለሰም? ስሩን ማጥናት ጀመርኩ። የማንነት ከዛ ብዙ ነገሮች እንዳልከው እዚህ ውስጥ እንግዲህ
እዚህ ውስጥ እንደተቀማጭ ምክንያቱም ወደ 280 በላይ ገጽ ነው እና በዝርዝር ከማንነት ከውድቀት ተነስተህ እስከ አሁን በክርስቶስ ከተሰራልን ማንነት ድረስ በደንብ ይተረትራል እና መካከል ላይ ነክተዋል። ግን ትንሽ በዝርዝር ብናየው ጥሩ ነው ብዬ ያሰብኩት ነገር አለ። ለምሳሌ የማንነት መሰረታዊያን የሚለው ምዕራፍ ስር ያስቀመጥከው ማንነታችን የተሰራባቸው ነገሮች ብለህ ያስቀመጥካቸው ነገሮች አሉ። አሁን ነኝ ብለን ለምናስበው ማንነት እንደ የተቀመጡ ነገሮች እና እነሱን ትንሽ ብንዳስሳቸው በዝርዝር ጥሩ ይመስለኛል። ማንነት በምን ይታነጻል የሚሉትን ነጥቦች ወደ ቀጣይ ሀሳቦች ለመንደርደር።
እንግዲህ ማንነታችን በምን እንደታነጸ የምናውቀው እውነተኛውን ማንነት ስናውቅ ነው። ወደ እግዚአብሔር ቃል ስትመጣ wow ትላለህ፣ እንዴ ይሄ ለካ የኔ ማንነት አይደለም። እና ማንነታችን የታነጸባቸው ነገሮች ያነሳኋቸው ነገሮች አሉ። አንደኛ ቤታችን፣ ከቤተሰባችን ገና ሕፃን እያለ ስለ አብይ ቤተሰቦቹ የሚናገሩት አለ። አብይ እኮ እንደዚህ ነው እንደዚህ ነው አለ። ያንን ነገር እየሰማ የምናድገው ከዛ ትምህርት ቤት፣ ከዛ ሰፈር፣ ከዛ ሀገራችን፣ እነዚህ ከዛ ደግሞ ያጋጠሙን ነገሮች፣ በህይወታችን የሚያጋጥሙን ነገሮች፣ እነዚህ ነገሮች እንግዲህ የሰው ማንነት በዚህ ሁሉ ይታነጻል። ይሄ የታነጸበት ማንነት በክርስቶስ ያለው ማንነት ሰው እስካላወቀ ድረስ ያን ነው ይዞ የሚያድገው በታነጸበት ማለት ነው። ስለዚህ በአካባቢያችን፣ ከቤታችን፣ ከሀገራችን ካጋጠሙን ነገሮች እነዚህ ሁሉ ነገሮች በህይወታችን ላይ ማንነት ሆነው ተቀምጠዋል። እነዚህን እንግዲህ ስትመለከት ቅድም እንዳልኩ ከቤተሰብ ይጀምራል። ከዛ ደግሞ ትምህርት ቤት እኔ በጣም ብዙ እንትኖችን ሳነብ አንዳንድ ሰዎች በአስተማሪዎቻቸው ማለት ነው፣ ሪክ ዋረን አይደለም፣ ሪክ ሬነር የሚባል ሰውዬ አንዴ ሲናገር አስተማሪው ነው። በሱ ላይ ደግሞ በጣም ይናገርበት የነበረ ቃል አለ። አሁን በጣም ትልቅ በጣም እግዚአብሔር የረዳው አገልጋይ ነው። እና እንግዲህ በ West ኡ ዓለም ድሮ እንዳሁኗ ጊዜ ቢሆን ሰውየው አስተማሪው ብዙ ነገር ይደርስበታል። እና እሱ ባደገበት ጊዜ ግን በጣም crush ነው ያደረገው። ደደብ ነህ እና ያ ነገር ማንነቱን እንዴት አንቆት እንደነበረ ሲናገር መጽሐፍ ላይ ማለት ነው። መጨረሻ ላይ እንዴት ህይወቱ ተለውጦ እግዚአብሔርና አስተማሪዎች፣ አንዳንዶች ወላጆቻቸው፣ አካባቢው የሚያመጣው ተጽዕኖ አለ እና ያ ነገር ሰው በቃ እኔ እንዲህ ነኝ ብሎ እንዲቀበል ያደርገዋል። ሰው የተነገረበት ነገር። ሌላ በሀገር ደረጃ ብነግርህ political ስርዓት የሚለው አንዱ ነገር ነው። እኔ South Africa እሱ ነገር የገባኝ ማለት ነው። የ South Africa አፓርታይድ ስርዓት ጥቁሮቹ ላይ፣ የሀገሩ ነዋሪ ላይ ያደረሰባቸው ነገር ምን ያህል እንደሆነ የምታውቀው እኛ እዛ ሀገር ሄደን ሰርተን ሲከናወንልን ሱቅ ከፍተን እነሱ እኮ እዛ እያሉ ነው እንትናቸው ላይ አመለካከታቸው ቀይሮታል በጣም።
ማንነታቸውን ቀይሮታል።
እና አንዳንድ ነገራቸው በጣም ነበር የሚገርመኝ። እና ምንድነው political ስርዓቱ ልክ በጌዲዮን ዘመን እንደነበረው፣ ጌዲዮን ምድያም እነሱን በገዙበት ጊዜ አይደለ የነበረው fear የገባበት የሚናገር የነበረውም ነገር ማለት ነው። እግዚአብሔር መጥቶ እስከሚነግረው ድረስ እሱ ማንነት እንደሚሆነው እሱም በፍርሃት ውስጥ ነበር የነበረው። Same thing የአንድ ሀገር political ስርዓት በሰው ማንነት ላይ የሚያመጣው ነገር አለ። ልክ እንዳልኩ እኛ በቅኝ አልተገዛንም። ያን ነገር የምታየው እዛ ሀገር ሄደ ነው ማለት አገሩ ያማረ ቢሆንም ህዝቡ ላይ ግን ነዋሪው ህዝብ ላይ ያመጣው የማንነት ቀውስ በጣም የሚገርም ነው። እና ተጽዕኖ እንዴት እንደሚያመጣ ፖለቲካዊ ስርዓት፣ ሰው ያለፈበት ነገር ደግሞ ሰዎች ለምሳሌ በተለያየ ጉዳት ውስጥ ሲያልፉ፣ ሰዎች abuse ሲሆኑ ያ abuse መደረግ በእነሱ ማንነት ላይ በ future ኣቸው ላይ የሚያመጣው ነገር የነ ጆይስ ማየር ህይወት መጽሐፌ ላይ ጠቅሼዋለሁ። ወንድሟም ሁለቱም ደርሶባቸዋል። እሷ ግን ያንን የደረሰባትን ጉዳት የክርስቶስን ማንነት ስታውቅ እንዴት እንደተቀየረች፣ ማንነቷ እሱ እንደሆነ የእግዚአብሔር ፍቅር ሲገባት፣ ወንድሟ ግን same ነገር ያ ነገር ብትነግረውም ብትሞክርም ያንን ነገር ስላላወቀ በሚያሳዝን ሁኔታ ህይወቱ እንዳለፈ ትናገራለች እሷ ራሷ። እና ሰዎች በህይወታቸው ላይ ያጋጠማቸው ነገር abuse መደረግ ሊሆን ይችላል፣ በወዳጅ መከዳት ሊሆን ይችላል። እነዚህ ነገሮች እነሱ ማንነት ላይ ሌላ ማንነት ይፈጥራል። በክርስቶስ ያለውን ነገር እስካላወቁ ድረስ ያን ነገር ይዘው ይሄዳሉ። እና ያ ነገር ነው እንግዲህ ማንነት ሰው በብዙ ነገር ይታነጻል ያልኩ። በተለያየ በህይወት ውስጥ ባጋጠመ በ marriage ውስጥ divorce ሲፈጠር ልጆች ላይ የሚመጣው ነገር ክርስቶስን ሲያውቁ ማንነታቸውን ሲያውቁ ሰብረውት መኖር የሚችሉት ነገር ነው እንጂ እንደዚህ አይነት ነገሮች የሰው ማንነት ላይ ብዙ አይነት ነገሮች ተጽዕኖ እንደሚያመጡ ቅድም እንዳልኩ ቤተሰብ፣ አስተማሪ፣ አገር፣ አካባቢ። ለዚህ ከሆነ አንዳንድ አይተህ ከሆነ አገራችን እንኳን ድሮ የሀረር ልጅ ሲባል የሆነ እንትን አለው አይደል?
የተለየ ስሜት ይሰማናል።
የተለየ በቃ እንዲህ ናቸው እኮ እነሱ የሀረር ግልጾች ናቸው። አካባቢው የሚያሳድግብህ ነገር አለ። የአዲስ አበባ ልጅ ሲባል እንዲሁ ደግሞ ለምሳሌ ኢትዮጵያ ተወልዶ ያደገ ልጅና አውስትራሊያ ተወልዶ ያደገ ልጅ የተለየ ያግዱበት እንትን የሚለው ነገር አለ።
የተለየ
ግን አንድ የሚያደርጋቸው ምን ብትል ወደ ክርስቶስ ሲመጡ አካባቢ ከሚያመጣብህ፣ አገር ከሚያመጣብህ፣ ፖለቲካ ስርዓት ከሚያመጣብህ ከዛ ነገር ሁሉ ወጥተህ ራስህን በክርስቶስ እግዚአብሔር በሰጠ ማንነት ማወቅ ትክክለኛ እውቀት እሱ ነውና የሰው ማንነት በብዙ ነገር ታንጿል። ግን ያ የታነጸበት ነገር wrong እንደሆነ የሚያውቀው እውነተኛ ማንነቱን ሲያውቅ ነው የሚለው ነው። ያለዚያ ግን ያንን ነገር ይዘህ ታድጋለህ። ሰው ያለህን፣ አካባቢ ያለህን፣ ሁኔታ ያለህን፣ ያጋጠመ በቃ እኔ እንደዚህ ነኝ ብሎ የሙሴን ታሪክ እዚህ ጋር ጠቅሼዋለሁ። ሙሴ እግዚአብሔር መጥቶ እስከሚነግረው ድረስ በግ እየጠበቀ ነበር የነበረው። ማለት እግዚአብሔር ግን ያየለት ለሙሴ ሌላ ነገር ነበር እና እሱ መጥቶ ግን ሲነግረው እኔ ማን ነኝ አለ። እስራኤልን ከግብፅ የማወጣ በፈርዖን ፊት የምቆም እኔ ማን ነኝ አለ እና እግዚአብሔር ነገረው። ያ ሙሴ ዛሬ እኛ ታሪኩን የምናወራለት በእስራኤል ዘንድ ታላቅ ነቢይ የተባለ፣ እስራኤልን በድንቅና በታምራት ያወጣ፣ አራቱን የብሉይ ኪዳን መጽሐፍ የጻፈ፣ እስጢፋኖስ ስለሱ ሲናገር ትዝ ይልህ ከሆነ የእሱን ታሪክ ሁላ ጠቅሷል አይደለ? ስለ ሙሴ ታላቅነት። እና ያ ሰው ማንነቱን ስላወቀ እና ማንነቱን አለማወቅ ከማንነታችን በታች ያደርገናል። እኔ ማነኝ? እኔ ማነኝ ሰው የሚለኝ አንተ ብሎ የሚጠራኝ፣ አካባቢ የሰየመኝ አንተ ብሎ የሚጠራኝ፣ እኔ ራሴ እኔ ያልኩት ለሰው ሁሉ እኔ ብዬ የነገርኩት፣ በእርግጥ ያ ነው እውነተኛ ማንነቴ መታወቂያ ምልክቴ። እናት አባት ያወጡልኝ አንተ እንዲነ ብለው ያሉኝ፣ ልጅ እያለሁ ብላቴና አስተማሪ የሰየመኝ፣ የልጅነት ጓደኞቼ ያወጡልኝ ቅጽል ስም ነኝ። እስቲ አፋልጉኝ የትኛው ነኝ? መልስ የሚሻ ጥያቄ አለኝ።
ወላጆቼን አፍ አውጥቼ እንዲህ ብዬ ጠየቅኳቸው። ስም አውጡልኝ ለሰው ሁሉ የምነግረው፣ እኔ ብዬ የማውጀው፣ በማህደር ላይ የማሰፍረው። እንዲህ ሲሉ መለሱልኝ፣ አንተ ማለት ሸምበቆ ነህ፣ ተሰባሪ ተወዛዋዥ አፈትብ ነህ። እኔም ይህን ተቀብዬ ለሰው ሁሉ እኔ ብዬ በማህደር ሕጋዊነት አሰጥቼ ከስሜ ጋር ተስማምቼ ልወዘወዝ በሕይወት ባህር በሚገፋኝ ተገፍቼ ያለ ምህላቅ ለስጋዬ ለስብራት ላጥንቶቼ ለወለዱኝ ወላጆቼ መጠየቄን በመቀጠል እንዲህ ብዬ ጠየኳቸው። ዘራችንስ ምን ይመስላል? አካባቢ ውልደታችን፣ የዘር ሐረግ መለያችን? ልጄ ስማ፣ በዘራችን ሰው ስንወድ ከልብ ነው፣ ስንጠላም አያድርስ ነው። እኔም ይህን ተቀብዬ ስለ ራሴ አስተዋወቅኩ እንዲህ ብዬ፣ ሰው ከወደድኩ ከአንጀቴ ነው፣ ስጠላ ግን ልክም የለው። እንዲህ አሉኝ በመቀጠል፣ ዘራችንም ምርጥ ዘር ነው፣ የዘር ማኛ የዘር ግሩም ባለ ታሪክ ወርቅ ስም ነው። የማይለካ የማይመዘን በሌላ ቋት በሌላ እንቅብ ያላነሰ እንደሌላው የሞላለት ሁሉ እንደ ልብ፣ ያኛው ዘር ግን አናሳ ነው፣ ይሄኛውም የበታች ነው። ጥያቄ መልስ አግኝቶ ማንነቴ ቢያገኝ ረፍት ቢያገኝ መላ መኖር ጀመርኩ እንዲህ አድጌ ባዶነቴ ላይ ስም ስሞላ። በመንገዴ ካጋጠመኝ ከውድቀቴ ከስኬቴ በቀረጽኩት ማንነቴ በሐዘኔ በሐሴቴ በዚህ ሁሉ ራሴን ባውቅም ብሰይምም አልተወኝም ይህ ሙግቴ። በከለታት በአንዱ ቀን የፈጠረኝ የወለደኝ እንዲህ አለኝ፣ የሕዝቤን ስቃይ አይቻለሁ፣ ለቅሶውንም ሰምቻለሁ፣ ልታደገው ወርጃለሁ። ስለዚህም ሕዝቤን ነፃ ታወጣለህ፣ በፈርዖን ፊት ትቆማለህ። እኔም አልኩት፣ እኔ ማን ነኝ በፈርዖን ፊት የምቆመው ሕዝብን ነፃ የማወጣው? መናገር አልችል አፈትብ ነኝ፣ አስተዳደግ የበደለኝ። አፈትብ ነህ ማን ነው ያለ እንደማትችል የነገረ? በል ተነሳ፣ እስራኤልን ከባርነት ታወጣለህ። ማንነትህ እሆናለሁ፣ ካንተ ጋር እወጣለሁ፣ መናገሪያ አንደበትህ እሆናለሁ። ሸምበቆ ነኝ ተሰባሪ ብዬ ያልኩት እኔነቴ ለካ አይደለም የውስጠኛው እውነተኛ ማንነቴ። የፈጠረኝ የወለደኝ ሲያገኘኝ አንተ ጴጥሮስ አለት አለኝ።
You can't have known this by what you know of me, Peter. It has been revealed to you by God. You are Peter, and on this rock I will build my church.
ወዳጅ ዘመድ ያወጡልኝ አካባቢው የነገረኝ ለካ አይደለም ማንነቴ መታወቂያ ምልክቴ። በክርስቶስ አዲስ ፍጥረት ሰው ሆኛለሁ። ባሪያ የለ ወይም ጨዋ፣ ወንድና ሴት መለያያ፣ አይሁዳዊ የግሪክ ሰው፣ የሰው ልጅ መሸንገያ ሁሉ ቀርቶ በክርስቶስ በአዲሱ ሰው በመታደስ በመስቀል ላይ በፈሰሰው ውድ ደሙ አንድ ተደርጎ ተታረቀ መላ ዓለሙ። አንድ ተደርጎ ተታረቀ መላ ዓለሙ። ከዘር ቋንቋ ነገድ ዋጅቶ አንድ አረገን በደም ገዝቶ። በክርስቶስ አዲስ ሰው ነህ። ዘርህ ዘረ ሰማያዊ፣ መገኛህም ውልደትህም መንፈሳዊ። ዘር አትቁጠር ምድር ወርደህ ከማይጠፋ ቅዱሱ ዘር ጌታ ወልዶ ወገን ያልነበርከውን ወገን አርጎ። ስለዚህ ስማኝ ዛሬ ከኔ ተማር፣ በቤት ስም በቤት ዘር ግራ ገብቶህ እንዳትቀር ቀና ብለህ ሰማይ ጠይቅ፣ ያንተን ተመን እውነተኛ ስምክን ወቅ። ግድ የለህም እኔ ማን ነኝ ብለህ ጠይቅ፣ እኔ ማን ነኝ ብለህ ጠይቅ። አንተ በክርስቶስ አዲስ ሆነ እርቃኑን ሆኖ ጽድቅ ያለበሰ፣ በውርደቱ ያከበረ፣ በጭንቀቱ ያሳረፈ፣ በሞቱ ሕይወት የሰጠ፣ የልጅነት ስልጣን ያለ፣ በመዳፉ ላይ የተቀረጽክ የማይጠፋ መዝገብ ያለ አሸናፊ የእግዚአብሔር ልጅ አዲስ ሰው ነህ። አሸናፊ የእግዚአብሔር ልጅ አዲስ ሰው ነህ።
ዘማሪ ዘሪቱ ከበደ ወደ ጌታ የመጣችበት አካባቢ ላይ አንድ የሰራችው ቆንጆ ዝማሬ ነበረ፣ በዘመን በጊዜ የሚልና ከዜና ከፋሽን ከተለያየ ከይን ውስጥ የተገነባሁት እኔ ነበርኩኝ ትላለች እና አሁን ፍቅር ያዘኝ ትላለች እና ከኢየሱስ ጋር ነው ቃል በቃል ስሙን ባታስቀምጥም አንድ ፍቅር ያዘኝ ትላለች እና አሁን መፍረስ ጀምሬያለሁ ትላለች። ያ የተገነባውና አሁን ስትለኝ እሱን ትንሽ አስታወስከኝ። እድል ካለ ወደፊት መታ ታጫውተን እንደሆን ይሄ በጣም ጠቃሚ ነገር ስለሆነ የነ ጌዴዮንን የነ ሙሴን ነገር ስታነሳ ከመጽሐፍህ አንድ ሁለት ሀሳብ አንስተን ወደ ሌሎቹ ጉዳይ ብንመለስ ደስ ይለኛል። የታናሽ ነኝ እሳቤ ከእግዚአብሔር ጋር ለምንሰራው ስራ ትልቅ እንቅፋት ነው ብለሃል። ምንም እግዚአብሔር እንኳን ትልቅ ቢሆንም እኛ ግን already በቃ ትንሽ ነኝ ካልን እግዚአብሔር እንኳን ሊሰራብን ይቸገራል የሚል ሀሳብ ይመስለኛል። ከዚህ ጋር አብረህ ብታነሳልኝ ደስ የሚለኝ ለራሳችን ያለን የተበላሸና የተሳሳተ ስዕል ወይም አመለካከት እግዚአብሔር ለእኛ ከበጀተው የከበረ ፍጻሜ እጅግ የወረደ ህይወት እንድንኖር ያስገድደናል የሚል ነገር አንስተሃል እና ይሄ በኋላ ላይ በደንብ በዝርዝር እንመለከተዋለን። እና እኔ እንዲህ ነኝ የምንለው ነገር እግዚአብሔር እንኳን ትልቁ ቢመጣ አብሮን ሊያስኬድ አይችልም የሚል አይነት ሀሳብ ነው። እስቲ በደንብ አጫውተኝ።
አዎ ምንድነው ቅድም እንዳልኩ እንግዲህ ያው እንመጣበታለን ስላልክ የሰው ልጅ ከውድቀት በኋላ ራሱን ማወቅ የጀመረበት
የተሳሳተ ማንነት አለ።
የተሳሳተ ማንነት አለ። ያ ነው እኔ እንዲህ ነኝ የሚለው ነገር መቼ መጣ ብትለኝ ሰው እኮ መጀመሪያ ሲፈጠር በእግዚአብሔር መልክ የተፈጠረ ክቡር የሆነ ፍጥረት ነው። እግዚአብሔር በምድር ላይ ወክሎ ገዢ ያደረገው ስልጣን የሰጠው ሁሉን እንደ ወገኑ ሲፈጥር እሱን ግን የራሱ ወገን አድርጎ የፈጠረው በመልኩ የፈጠረውና ሰው የከበረ ነው። ከወደቀ በኋላ ግን ራሱን በተለያየ ነገር ስላወቀ ነው እግዚአብሔር መጥቶ ሲለው ራሱን በእግዚአብሔር አይደለም የሚያውቀው። እነ ጌዲዮን እነ ሳኦል እኔ ወገኔ ከቢንያም ወገን ነው፣ ከማጥሪን ወገን ነኝ እንደዚህ እያሉ ሲናገሩ ደግሞ ታንሽ ነኝ እኔ ብለው የሚሉበት ነገር ምንድነው? ሰው ራሱን የሚያውቅበት ነገር ስለተበላሸ ማለት ነው። በእግዚአብሔር መልክ መፈጠሩን የእግዚአብሔር ወገን መሆኑን ሳይሆን ሰው በተለያየ ባለበት ሁኔታ ራሱን ማወቅ ስለጀመረ ነው። እግዚአብሔር ሲመጣ ለትልቅ ተልእኮ ሲጠራቸው እኔ ትንሽ ነኝ የሚል ነገር እና ሰው ራሱን ማወቅ የሚገባው በእግዚአብሔር፣ እግዚአብሔር መቼም ቢሆን በሰው በምድራዊ ጥበብ፣ በምድራዊ እውቀቱ፣ በትልቅነቱ፣ በትንሽነቱ እግዚአብሔር አይሰራም። ሰው ደግሞ እሳቤው ያ ነው። ትዝ ይልህ ከሆነ እግዚአብሔር ለመምረጥ ሲመጣ ከእሴይ ቤት ሲመጣ እግዚአብሔር መልክና ቁመናን አይመለከትም፣ ውጫዊ ገጽታን አይመለከትም ብሎ ሳሙኤል የተናገረው ማለት ነው። እግዚአብሔር የሚያየው ይሄን ነው ብሎና በሰው ቁመና፣ በሰው ኃይል፣ በሰው ጥበብ፣ በሰው በምድራዊ ነገር አይደለም እግዚአብሔር የሚሰራው። እግዚአብሔር በራሱ ማንነት ነው የሚሰራው በሰው ውስጥ። ይሄንን ማወቅ ነው ከሁሉ የበለጠ ትልቁ ነገር ምንድነው? ሰው ራሱን የሚያውቀው በእነዚህ ነገሮች ከሆነ ወይ ራሱን በጣም አሳንሶ ያያል ወይ ደግሞ ራሱን ከነገሮች በላይ በቃ በራሱ እንደሚያረጋጋና ለዚህ ነው ጠቢብ በጥበቡ አይመካ፣ አዋቂም በእውቀቱ አይመካ፣ ባለጸጋ በብልጽግና አይመካ። የሚመካ ቢኖር ጽድቅና ፍርድ በማድረጌ እኔ በማወቁ ይመካ፣ እግዚአብሔር በዚህ ደስ ይለዋል ይላል። እግዚአብሔርን ማወቅ የሚገባን ነገር እግዚአብሔር በእኛ ጥበብ፣ በእኛ ብልጥግና፣ በእኛ ነገር ሳይሆን እግዚአብሔር በራሱ ማንነት በእኛ ውስጥ ይሰራል። ይሄ ሲገባን በማንም ፊት ዝቅ የማንልበት፣ ከማንም በላይ ከፍ የማንልበት የተደላደለ ማንነት ይኖረናል። ይሄ ነው ብዙ ጊዜ መሰላቢ እኔ አንዳንዴ ያለውና ከዚህ እውቀት ሰው ሲጎድል ለምሳሌ አሁን ባለጠጋ የሆነ ሰው ፊት አንድ ገንዘብ የሌለው ሰው ሲቀርብ ራሱን ዝቅ ያደርጋል። እንዲህ አድርጎ ነው የሚያየው። ያኛውም እንዲህ ወደታች ነው የሚያየው። ለምን? በእግዚአብሔር ባላቸው ማንነት ሳይሆን የሚተዋወቁት ራሱን በገንዘብ በብልጥግና ነው የሚያውቀው። ማንነትን ስታውቅ ግን የትኛውም ባለጠጋ ፊት ብቆም ከዛ ሰውዬ በታች ነኝ ብዬ ማንነቴን አልወስድም። በክርስቶስ ሁላችንም እኩል ነን። ከሆነ እውቀት በላይ የሚያውቅ ሰው ሲኖር የማያውቅ ሰው ደግሞ እዛ ሰው ፊት ሲቀርብ ራሱን ዝቅ ያደርጋል። ከምን የተነሳ? ማንነትን በእውቀት፣ ማንነትን በእድሜ፣ ማንነትን ባለን ሀብትና ማግኘትና ማጣት ስለምናይ ማለት ነው። ነገር ግን በክርስቶስ ስታይ በጣም ደስ የሚል ትደላደላለህ። ለዚህ ነው ብዙ ጊዜ በውጭም ዓለም የምታየው አንዱ ትልቁ ነገር የቆዳ ቀለም እንትን ከሆነ እኔ እዚህ ቦታ ላይ ተቀባይነት አይኖረኝም ይላል። ወዲያውኑ ራሱን የሚያየው ምንድን ነው? በዚህ በውጫዊ ገጽታ ማለት ነው። በክርስቶስ ስታውቅ ግን እኔ እውነቴን ነው የምልህ፣ እኔ በምኖርበት እንግዲህ ዓለም ላይ አገር ላይም ብዙ ነጮች ያሉበት አገር ነው። ግን ይሄ እውነት በጣም ስለገባኝ የትኛውም ቦታ ላይ እነሱ ምንም አይነት እይታ ቢኖራቸው ራሴን የማየው እኔ እኮ እግዚአብሔር ልጅ ነኝ፣ እግዚአብሔር እኮ በውስጥ ያለው ነው ማለት ራሴን በዛ ልክ ነው የማውቀው እንጂ በቆዳዬ ቀለም አይደለም። ይሄ ነው ትልቁ ነገር፣ ራስን በቆዳ ቀለም ማወቅ፣ በዘር ማወቅ፣ በቋንቋ ማወቅ completely ከውድቀት የመጣ ነገር ነው። በእግዚአብሔር ወገንነት ስታገን የትኛውም ሰው አንድ ነው ዘሩ፣ አንድ ነው ምንጩ፣ አንድ ነው ወገኑ።
ይሄ ነው እኔ ፈውስ ያመጣል ብዬ ጠይቀኝ ይሆናል፣ እሱ ያመጣል ብዬ ለየትኛውም ምድር ለየትኛውም ነገር ድሮ የጀመረው ነገር ክርስቶስ መልስ አምጥቶለታል። ለዛ ነገር ከእግዚአብሔር ከሰማይ የተመለሰለት ነገር እና ቅድም የትንሽነት እሳቤ እግዚአብሔር እንዳይሰራብን ይከለክላል ያልኩት ምንድን ነው? በቃ ራሳችንን በሆነ ነገር አውቀን እኔ እንደዚህ ነኝ፣ ትንሽ ነኝ። ኤርሚያስ ጋር መጥቶ እግዚአብሔር የነገራቸው ነገሮች አይተህ ከሆነ ለሁሉም ማለት ለኤርሚያስም እኔ ካንተ ጋር እሆናለሁ። ኢያሱም ሲፈራ ምንድን ነው ያለው? እኔ ካንተ ጋር እሆናለሁ። ሙሴ ጋርም ያለው እኔ ካንተ ጋር እሆናለሁ። ምንድን ነው? ማንነትህ እሆናለሁ ነው። በቃ በእኔ ማንነት ነው የምትወጣው፣ በእኔ ማንነት ነው የምትሰራው ነው። እና ያን ስታውቅ ነው እነዛ ጉድጓድ ውስጥ የነበረው ጌዲዮን የወጣው መቼ ነው? ጠላቱ እንዳንድ ሰው አድርጎ የመጣው የፈራ የደነገጠ ይመለስ። እሱ እኮ ራሱ ፈርቶ ነበር። The moment ግን እግዚአብሔር ማንነቱ እንደሆነ ሲገባው ወጣና ጀግና ሰው ሆነ። ይሄ ነው ከነገሮች በላይ ከፍ የሚያደርግ። በማንም ፊት በእግዚአብሔር ማንነት ስትቆም አትፈራም። ሰውን ታከብራለህ፣ ነገር ግን በተደላደለ ማንነት መኖር ትጀምራለህ ማለት ነው።
ከማንነት ጋር ያነሳቸው እኔ የገሌ ነኝ ከገሌ እንደዚህ የጌዲዮንን አንስተሃል፣ ከቢንያም ወገን ከእንደዚህ። እኛም እንደ ሀገር አንዳንድ ጊዜ እንደዚህ አይነት ነገሮች ይገጥሙናል። እንደዚህ አይነት ችግሮች በቤተክርስቲያንም አካባቢ ይታያሉ። ለምሳሌ ሰዎችን እኔ እገሌ ነኝ እና እገሌ ግን ዝቅ ለማድረግ የሚደረጉ ነገሮች ወይም ራስን ከፍ አድርጎ ለማየት ከሚደረጉ ነገሮች ከቆዳ ቀለም ጋር አንስተሃል መጽሐፍ ውስጥ ከፋይናንስ ከገንዘብ አቅም ጋር የተለያየ ነገሮች እና እነዚህ ከውድቀት የተገኙ እውነተኛ ያልሆኑ የማንነት መገለጫዎች ናቸው የሚል ነገር አንስተሃል። እና ለምሳሌ እኛ አሁን እንደ ሀገር አንዳንድ ጊዜ እንዲህ ከብሔር ከማንነት ጋር ተያይዞ ያሉ ጉዳዮችን ስናነሳ ጅማሬያቸው እዚህ ጋር ነው ብለን እናስቀምጣለን። እንትና ባይጀምራቸው ኖሮ ወይ ይሄኛው መንግስት ባያመጣቸው ኖሮ ወይ ይሄኛው ነገር ባይሆን የሚሉ ብዙ መከራከሪያዎች አሉ። አንተ ግን የለም የለም ሰውየው ሳይሆን ስር አለው ነገሩ ከስር መሰረት አለው እና ከኋላ ከውድቀት ነው የጀመረው የሚል ነገር አንስተህልናል እና እስቲ እሱን እናንሳ።
ይሄ እንግዲህ በጣም በጣም ዋና ሀሳብ ነው ብዬ አስባለሁ። መጽሐፉ ላይ ምን ይላል መሰለህ? ነገርን ከስሩ የሚል chapter አለ። እግዚአብሔር የሰው ልጆች ችግር ለመፍታት ሲንቀሳቀስ ከስሩ ጋር ነው deal ያደረገው። ያ ነው በጣም በቃ እንዳልኩ ስጠይቅ ብዙ ነገር ምንድን ነው ችግራችን፣ እርስ በርስ አብሮ ለመኖር ያቃተን not only በውጭ ብቻ ሳይሆን አማኝም ሆነን አንድ ቤተሰብ ሆነን አብሮ መኖር ያቃተን በክፋት በጥላቻ እንድንኖር ያደረገን የሚለውን ነገር እንደ ሀገርም እያሰፋው ልትሄድ ትችላለህ፣ ብዙ ነገሮችን ማለት ነው። እና ብዙ ነገር ስትጠይቅ የምትሄደው source ኡ ጋር ነው፣ ምንጩ ጋር። እዚህ ጋር የተጀመረ ነገር ሳይሆን በመጀመሪያው የሰው ልጅ ማለት ነው። ቅድም እንደተናገርኩት እግዚአብሔር ሲፈጥረው ሰውን የሱ ቤተሰብ ነው ያደረገው። ነጭ በለው፣ ጥቁር በለው፣ እስላም በለው፣ ይሄ ከሰው ውድቀት በኋላ የመጣ ክፍፍል ነው። እና የሰው ልጅ ልክ ከወደቀ በኋላ አንድ ወገን የነበረው ሰው ማለት ነው አይደል? መጽሐፍ ቅዱስ ዘፍጥረት ላይ ሲናገር እንስሳ እንደ ወገኑ ፈጠረ ይላል። የባህር ዓሣዎች እንደ ወገኑ ፈጠረ ይልና ወደ ሰው መጣና ግን ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ሰው የእግዚአብሔር ወገን ነው። አንድ ወገን ነበር የነበረው። ነገር ግን ከውድቀት በኋላ ምን ሆነ? ልክ ቅድም እንዳልነው እነ ጌዲዮን እኔ እኮ ነገዴ እንደዚህ ነው፣ ከዚህ ወገን ነኝ። ተመልከት፣ ወገን አበጀ ማለት ነው የሰው ልጅ። ከዛ እነ ሳኦልም ሲጠራቸው እግዚአብሔር እኔ እኮ ከዚህ ከትንሹ ነገድ ነኝ፣ ከምናሴ ነገድ ነኝ ምናምን ማለት ጀመረ ማለት ነው። እያንዳንዱ ሰው ራሱን በነገዱ፣ በቋንቋ፣ በዘሩ ማወቅ የጀመረው አሁን አይደለም፣ ከሰው ልጅ ውድቀት ጀምሮ ነው። እግዚአብሔር ይሄን ነው የሰው ልጅ ትልቁ ችግር፣ ኃጢአት ችግር፣ እርኩሰቱ፣ አመፃው፣ ክፋቱ ሁሉ ምንድነው ስትል የወደቀው ማንነት አሮጌው ሰው ይባላል። ስለዚህ እግዚአብሔር I think አንደኛ ሳሙኤል 24 ላይ ምን የሚል ቃል አለ? ከኃጢአተኛ ውስጥ ኃጢአት ይወጣል ይላል። እግዚአብሔር የሚወጣውን ኃጢአት አይደለም deal ያደረገው፣ ራሱ ኃጢአተኛው የሚያመነጨው ምንጩ ነው ያደረገው። ይሄም ማወቅ ነው በህይወት ውስጥ ትልቁ ነገር። ለምድር ፈውስ በል፣ ለህይወት ፈውስ፣ ለአገልግሎት ፈውስ ሰው ይሄን አውቆ መነሳት አለበት። ስለዚህ እግዚአብሔር ምንድን ነው ያደረገው? የፍጥረትን ችግር ሲፈታ የፍጥረት ምንጭ የሆነውን አሮጌውን ሰው ነው ያስወገደው። ያ ሰው ይሄን ሁሉ ነገር ያመነጨው ዘርን፣ ጥላቻን፣ ክፋትን፣ አመፃን የእነዚህ ነገር ሁሉ ምንጭ ምንድን ነው? አሮጌው ሰው ነው። ከኃጢአተኛ ውስጥ ኃጢአት ይወጣል ይላል። የሚወጣውን ነገር ሳይሆን አመንጩን ነው። መጽሐፍ ቅዱስ ምን ይላል? በኢዮብ መጽሐፍ ላይ ኢዮብ ምዕራፍ 14 ላይ ምን የሚል ቃል አለ? ዛፍ ቢቆረጥ፣ ስሩ በመሬት ውስጥ ቢያረጅ፣ ግንዱን ቢበሰብስ ከውሃ ሽታ የተነሳ እንደገና ያቆጠቁጣል ይላል። ለምን? ግንዱና ስሩ ውስጥ አለ። ስለዚህ ስሩ እስካልተነቀለ ድረስ እንደገና የትኛውም ችግር የትኛውም ነገር ከስሩ deal ካልተደረገ እንደገና በሰው ውስጥ ታየዋለህ። እና እግዚአብሔር እንዴት ነው deal ያደረገው ስትል ከመሰረቱ ነው የነቀለው። አሮጌውን ሰው ነው ያስወገደው።
ይሄ ነው የእግዚአብሔር ቃል ሲናገር በሮሜ ምዕራፍ 6 ለሚለው የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን በመስቀል ላይ ከእሱ ጋር እንደተሰቀለ እናውቃለን ይላል። ስለዚህ ይሄ አሮጌውን ሰው እግዚአብሔር ምን አደረገው? ጥላቻን፣ ክፋትን፣ አመፃን፣ ጠብን የሚያመነጨውን አሮጌውን ሰው እንደተሰቀለ እናውቃለን ይላል። ይሄ እንግዲህ እግዚአብሔር ኃጢአትን ሊያደርግበት እነ ሳውል እነ ጌዲዮን እኔ እንደዚህ ነኝ እና ይሄ ነገር ነው እኔ ለምድርም ፈውስ ይሆናል ብዬ የማስበው ወንጌል ነው። ወንጌል ነው። ኢየሱስ መጥቶ በምድር ላይ ቀድሞ ወገን ያልነበራችሁ አለ ጴጥሮስ፣ አሁን ግን የእግዚአብሔር ምንድን ናችሁ አለ፣ ወገን ሆናችኋል አለ። ለዚህ ነው ከአንዳንዴ ስንሰብክ ወገኖች የምንለው ለምንድን ነው? ገብተዋል። በደሙ በመስቀል ላይ ደም ዓለምን የታረቀው not only ፕሮቴስታንት አይደለም፣ ኦርቶዶክስ አይደለም፣ ነጭ አይደለም፣ ሙስሊም አይደለም። ዓለምን ሁሉ በሰውና በሰው መካከል የነበረውን ጥል፣ በእግዚአብሔርና በሰው መካከል የነበረውን ጥል አፍርሶ አይደለም የሚለው ማስታረቅን አድርጓል ክርስቶስ። ስለዚህ ምንድን ነው የሚለው? ከነገድ ከቋንቋ አይደለ ከዘር ዋጀን ይላል። እንግዲህ ይሄ ሰው ወገን፣ ቋንቋ፣ ዘር ብሎ ከገባበት ነገር ውስጥ ሁሉ ዋጅቶ ምን አደረገው? አንድ ህዝብ አደረገን፣ family አደረገን። ስለዚህ ይሄን ስናውቅ አብይ ትልቅ ፈውስ ይመጣ። እኔ በሽታ ነው ብዬ ማለት ሰው ራሱን በዘሩ አሁን የሚያውቅ ከሆነ specially የወንጌል አማኝ እውነቱን የምናገርህ specially በተወሰነ time ላይ ብዙ አገልጋዮችን በዚህ ነገር ውስጥ ተውጠው አይቻለሁ። ይሄ በሽታ ወይ ደግሞ ትልቅ ዝቅጠት ነው ብዬ ነው የማስበው። እኛ ይሄን ወንጌል declare ማድረግ የሚገባን ሰዎች ራሳችንን ከዛ አውጥተን የሆነ ነገር ውስጥ ማስቀመጥ ማለት ነው። ምክንያቱም የሰው ሁሉ ልጅ እግዚአብሔር በክርስቶስ በመስቀል ላይ በሰራው ስራ ተዋጅቶ ምን አድርጓል? አንድ ህዝብ አድርጎታል። አንድ ወገን አድርጎናል። ስለዚህ ሰውን ሁሉ በዛ መነጽር ማየት። ጳውሎስ እኮ እንደዛ አለ፣ ማንንም በስጋ አላቅም አለ። ገብቷል። ድሮ ትምክህት ነበረኝ ስለ ዘር ብትጠይቁ ምናምን ብሏል እኮ ጳውሎስ። ያንን ግን አሁን እንደ ጉድፍ ቆጥረዋለሁ አለ። ለእኔ ትልቁ ክብር የምለው በዚህ ዘር ውስጥ ያለኝን ነገር ነው። ስለዚህ እኔም አንተ ማንኛውም ሰው እግዚአብሔር እዚህ ዘር ውስጥ እንድንገባ የከፈለውን ዋጋ declare ማድረግ ወንጌል ማለት ያ ነው። በመስቀል ላይ ተሰርቷል። በሰውና በሰው መካከል የነበረ ጥል፣ በእግዚአብሔርና በሰው መካከል የነበረ ጥል በመስቀሉ ደም ሰላም አድርጎ አስታርቆናል። ወንጌል ይሄ ነው። ይሄ ሲገባን ለብዙዎች ለምድር ፈውስ ይሆናል፣ ለቤተሰብ ፈውስ ይሆናል፣ ለቤተ ክርስቲያን ፈውስ ይሆናል። እና ይሄ ትልቅ በሽታ ዛሬ የሚያስፈልገው የወንጌል እውነት ነው። እኔ አንዳንዴ እንደዛ ነገሮች ሳይ አንድ ሰሞን አገልጋይ የሆኑ ሰዎች የሆነ ዘራቸው ውስጥ ገብተው እንዲህ ይሄ ወንጌል እንዲህ ነው እንዲህ የራሴን ጥያቄ ተፈጥሮብኝ፣ እውነቴን ነው የምልህ። ይሄ የመጀመሪያ የደህንነት ወንጌል ማለት ነው። እሱ ሲገባ ሰውን ሁሉ እንደ ቤተሰብ የምትቆጥርበት እኮ እውነት ነው የእግዚአብሔር ወንጌል። ስለዚህ ይሄን ነገር ነው እግዚአብሔር በምድራችን ላይም ፈውስ ያመጣል ብዬ የምናገረው ያ ነው። ምክንያቱም ምንጩን እግዚአብሔር አድርቆታል። ስለዚህ ከምን ይጀምራል? ያንን ከማወቅ አሮጌው ሰው ከስራው ጋር ተሰቅሏል፣ ኃጢአት ተሸንፏል፣ እነዚህ የአሮጌው ሰው ስራዎች በመስቀል ላይ ተገድሏል የሚለው ጳውሎስ እናውቃለን ብሎ ነው። ከዚህ ኃጢአት እንዳይገዛችሁ ነው የሚለው። አሁን even በግል ላለ struggle ይሄን ከማወቅ ነው የሚጀምረው። ያንን ነገር ለማሸነፍ ከመታገል ሳይሆን በመስቀል ላይ ክርስቶስ እንዳሸነፈው ኃጢአት አይገዛችሁ፣ ምክንያቱም ምንጩ ተሰቅሏል፣ አሮጌው ሰው ተወግዷል፣ ያን የሚያመነጨው። ስለዚህ በእኛ ላይ ኃጢአት ስልጣን የለም የሚለውን ከማወቅ ነው። ከዛ እሱን ስናውቅ ደግሞ ብዙ ነገሮች አሉ እዚህ መጽሐፍ ውስጥ እንግዲህ ብዙ እውነቶች ቢያገኙትና ቢያነቡ በጣም ብዙ ነገር ይጠቀማሉ። ከትግል ነፃ የሚያወጣ እውነት የሚል part አለው። እንዴት ሰው ከኃጢአት ትግል ነፃ እንደሚወጣ በአሸናፊነት በቅድስና በጽድቅ እንዴት እንደሚኖር የሚናገር ክፍል አለውና ያ ነው።
ለምሳሌ በልጅነቴ የተነገረኝ ንግግር ለማንነቴ ቀርጾልኛል ያልከኝ ነገር ነበርና ለምሳሌ ስለ ልጆች ላነሳልህ ፈልጌ ነው። ለምሳሌ አንድ ጊዜ እኛ አንድ ቦታ ስሙን የማልጠቅስልህ ቦታ ላይ ሄድንና የልጆች አገልግሎት ላይ የምታገለግል ልጅ የነገረችኝ እውነተኛ ታሪክ ነው። በጣም በወቅቱ በጣም አስደንግጦኝ ነበርና ትንሽ ደግሞ እንደ ሀገርም የነበርንበት ትንሽ ወደኋላ ሄድ ብለህ የነበረበት ይሄ የፖለቲካው ንፋስ በጣም ከሮ የነበረበት አካባቢ ላይ ነው እና ልጆችን እያስተማርኩኝ እያለች አንደኛዋ ልጅ ስለ አንደኛዋ ልጅ ምን አለችኝ? እኛ እኮ እነሱን አንወዳቸውም አለችኝ። አለች። ልብ በል የልጆች Sunday school የምትለው ውስጥ ነው። ለምን ስላት የነገሌ ወገን ናቸው አለችኝ አለች። ስም ጠቅሳ ቦታ ጠቅሳ ነው የተናገረችውና በወቅቱ በጣም shock አደረገኝ። የእውነትሽን ነው እየጠየኳት፣ እውነቴን ነው የምነግርህ አለች። በልጅቷ አይምሮ ውስጥ በዛ ወቅት የተዘራ የሆነ ማንነት ነበር እና እኛ እንዲህ ነን፣ እነሱ ደግሞ እንዲህ ናቸው፣ ስለዚህ አንወዳቸውም የሚል ነገር ቅድም ደግሞ አንተ ካነሳኸው ነገር አለ እና በልጆቻችን ላይ የምንናገረው የምንቀርጸው አሁን ንግግር ምን ያህል ማንነታቸው ላይ ወደፊት እንደሚያመጣ ነው የሚያሳየና እዚህ ላይ የምትነግረን ነገር ምን አለ?
እንግዲህ ይሄ እውነት በጣም ትክክል። እኔ በራሴም ቤተሰብ አይቼዋለሁ፣ በራሴም ቤት አይቼዋለሁ። እና እንግዲህ ልጆቻችን ይሄ በጣም Especially አሁን ባለንበት ዘመን ማለት ነው የ identity ደግሞ የማንነት ጉዳይ በጣም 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 ከመቼውም ጊዜ ይልቅ ከባድ የሆነበት time ነው። እንዳልኩ በዛ መነጽር ነገሮችን ስታይ ልጆች በብዙ ነገር mind ኣቸው ይቀረጻል። ከኛ ይልቅ ሚዲያው፣ social media ው የሆነ ለመሆን የነሱ hero የሚሉት influencer የሚሏቸው አሉ ዩቲዩብ ላይ ማለት ነው። ምንድን ነው መሰለህ ማንነት ቀረጻ ነው። Influencer ኦች አሁን ልጆችህ አንተ ወንጌልን ካልነገርካቸው፣ የእግዚአብሔር ነገር ካልወረሳቸው ለነሱ influencer ኦች አሉ ማለት በተለያየ መንገድ የሚያዩቸው 24/7 እኛ ልንቆጣጠረው ከምንችለው በላይ በዩቲዩብ በለው በምን በለው ልጆቻችን እያዩ የሚያድጉታል። ያ ምንድን ማንነት ቀረጻ ነው። ወንጌልን ካልነገርካቸው፣ በክርስቶስ ያላቸው ማንነት ካልነገርካቸው ያ ነገር ነው እየቀረጻቸው የሚያድገው። ለመሆን የሚፈልጉት በህይወታቸው ማሳየት የሚፈልጉት ነገር እዛ ቦታ ላይ የሚያዩት ነገር ነው። እና ያ እንግዲህ በዘመናችን በጣም ትልቅ የሆነ challenge ነው በልጆቻችን ላይ። ያንን ማንነታቸውን ካላወቁ በተለያየ ነገር ለምሳሌ አንዳንድ ጊዜ especially በውጭ ዓለም ላይ ነው፣ እዚህ ሀገር ላይ እንዴት ነው አላውቅም፣ ይሄ cyber bullying የሚባል ነገር አለ። ልጆች በዩቲዩብ ብቻ በ social media ብቻ በመሰዳደብ ማለት ነው life ኣቸውን የሚያጠፉ በጣም ብዙ ልጆች አሉ። ስለ ማንነታቸው የተነገራቸው ማለት ነው። ማለት ምን ያህል ከባድ እንደሆነ እኔ በጣም ብዙ ዜናዎች ሰምቻለሁ ያለሁበት ሀገር ላይ ማለት ነው። እንደውም እንዴ እኛ እንደውም በጣም ጠንካራዎች ነን፣ ስንት ነገር እየሰማን ያደግነው እና እንደዚህ በመተራረብ በስድብ ምናምን ህይወታቸው የሚያጠፉ ብዙ ልጆች አሉ። እና ዘመኑ ላይ ያለው ነገር በጣም ይገርምሃል። እና ምክንያቱም የቃልን ኃይል ነው የምታየው። በ social media አንድ ሰው ስድብ አንድ ሰውን ስለተናገረው ስለ physical appearance ሊሆን ይችላል፣ ስለሆነ ነገር ሊሆን ይችላል። Completely እዛ ሰው ላይ የሚያመጣው ነው ህይወቱን እስኪያጠፋ ድረስ ያደርሰዋል። ብዙ ወጣቶች እንደዛ ሆነዋል። እና ለዚህ ሁሉ መድኃኒቱ ግን በክርስቶስ ያለው የሆንከውን ካወቅ ሰው የሚልህ ነገር ተጽዕኖ ያመጣል። እኔ አሁን ልጆቻችን እኛ የሚያድጉበት ሀገር ኢትዮጵያኖች ናቸው። እዛም ቢወለዱ ግን color ኣቸው ይታወቃል። እና ያ color በእግዚአብሔር ያለ ማንነት ካላወቅ down ሊያደርግ በደንብ በደንብ ቻሌንጁ አለባቸው እውነቱን ለመናገር ማለት ነው። እዛም ሀገር ሚዲያ ላይ ተጠይቄያለሁ። እና ትልቁ ነገር በክርስቶስ ያለን ስታውቅ ኢየሱስን አይተህ ከሆነ ሲመጣ አዋርደውታል። አንተ አጋንንት አለብህ ብለውታል። በብዔልዜቡል ላይ ይህን የምታረቅ ማለት በጣም እንትን የሚል ነገር ነው። እሱ ግን he knows ያውቃል ማንነቱን። የጠራቢው ልጅ ነው ብለውታል፣ አሳንሰውታል። እሱ ግን ከሰማይ ድምፅ መጥቶለታል። ብዙ ድምፅ አለ የምሰማው፣ የምወደው ልጅ እርሱ ነው። እሱ የወሰደው ድምፅ ያንን ድምፅ ነው። The same thing ልጆቻችንን ከነገርናቸው በእውነት ነው የትኛውን ቦታ ላይ በ confidence የሚሄዱበት ማንነት ክርስቶስ ነው። Color ህ አይደለም፣ አንተ እንዲህ አይደለም። እኔ ልጆቼ እነግራቸዋለሁ፣ እናንተ ይህ አይደላችሁ። የትኛውም ቦታ ላይ እግዚአብሔር ከእናንተ ጋር ስለሆነ በክርስቶስ ስለሆናችሁ የትኛውም ጫፍ መድረስ ትችላላችሁ። በውስጣችሁ እግዚአብሔር ያስቀመጠው ነገር ላይ ሁኔታ ያላችሁ፣ ሰው ያላችሁ፣ አካባቢ ምናምን ቀለማችሁ ይሄ አይደለም። ይሄ ነው ለልጆቻችን ልናወርስ የሚገባው። ሌላው ቅድም እንዳልኩ አንዴ አገራችን ላይ በነበረው የፖለቲካ ችግር ማለት ነው እኛም ሀገር ላይ ያው እንግዲህ በሽታው እዛም ደርሷል እና የነበረው የዘር ምናምን ነገር ትንሹ 11 ዓመት ልጄ ማለት ነው። ከዛ በፊት እንግዲህ ያው በቤተሰብ ውስጥ ይጠይቁሃል ልጆች ስላለህበት፣ ስለ ሀገርህ፣ ስለምንህ እና እኔም ባለቤቴም እነግራቸዋለን። አንዳንድ መዝሙሮችን ሲያዩ የእንትን መዝሙር በዚህ ቋንቋ መዝሙር በዛ ጊዜ ነግረናቸዋል። ያንን ነገር ለካ ችግር ሲፈጠር ትምህርት ቤት ሄደው ይነጋገራሉ። ምክንያቱም ትምህርት ቤት ውስጥ ደግሞ እንዲህ የአበሻ ልጆች ሆነው ግን ከተለያየ እንትን ነው እነሱ መካከል ተፈጥሯል። ከዛ ትንሿ ልጅ የመጣ እኛ ምንድን ነን አለች እና እንዴት አልኳት፣ ዘራችን አለች ማለት ነው እኮ እንትን ነው አለች። 25% አማራ፣ 25% ኦሮሞ፣ 25% ወላይታ፣ 25% ትግሬ ነን አለች። በጣም ነው የገረመኝ። እከሌ ደግሞ 50% እንደዚህ 50% እንደዚህ እያለች ማን የነገረሽ? አይ ትምህርት ቤት ስናወራ እንዲህ እንዲህ ነው አገር ቤት ያለውን ነገር ለካ እዛ ይነጋገራሉ። ቤተሰብ ያለውን ነገር እነሱ ላይ እና በጣም በቃ ነጋ አስቀምጬ ነገርኳት። አሁን ይኸውልሽ እኛ ክርስቲያኖች ነን፣ ሰዎችን በዛ ሁኔታ ማየት የለብንም ብዬ ያሉትን ነገሮች ማለት ነው። ሰው ከተለያየ እንትን ሊወለድ ይችላል። ነገር ግን እግዚአብሔር ደግሞ የሰው ልጅ ሁሉ የሚያየው በዚህ ነው። በዚህ በተወለድንበት ነገር መጠላላት፣ መናናቅ ምናምን የለብንም። ይሄ የወንጌል እንትን አይደለም ብዬ ያለውን ችግር አስረዳዋት ማለት ነው። እና ምንድን ነው especially አሁን ውጭ ሀገር ላይ እኔ እንደውም የሚብስ ይመስለኛል ማለት በቃ ልጆቻችንን ልክ የዚህ የተፈጠረው ነገር እዛም ሀገር ላይ ደግሞ influence አድርገናቸው ልዩነቱን ታየዋለህ ልጆቹ ላይ ማለት ነው። እና በጣም በጣም ትልቅ በሽታ ነው ብዬ አስባለሁ። እና ይሄ ወንጌል ግን የፍቅር ወንጌል ነው፣ የጌታ ወንጌል ማንንም ማለት ነው በፍቅር የምናይበት፣ የትኛውም ነገር በ life ይፈጠር፣ በ life ውስጥ ያለውን ችግር ሁሉ ክርስቶስ በመስቀል ላይ መልስ አምጥቶለታል፣ ፈውስ አምጥቶለታል። እና ያንን ነገር መናገር ነው። በብዙ ሰዎች መካከል እግዚአብሔር ፈውስ ሲያመጣ አይቻለሁኝ፣ እርቅን ሲያመጣ አይቻለሁ። ለምን? ማንም ዘር የበላይ የበታች እንዳልሆነ፣ ሁሉም የአንድ ቤተሰብ የአንድ አባት ልጆች እንደሆንን በወንጌል የእግዚአብሔር እውነት መናገር ሰዎችን ከዚህ ነገር ይፈውሳቸዋል። እና ለምድራችንም ትልቅ ፈውስ ነው ብዬ የማስበው ነገር ምንድን ነው ይሄ? ምክንያቱም ክርስቶስ ለሆነ ወገን አይደለም አይደል የመጣው። ትዝ ይልህ ከሆነ አሁን የገና በዓል አይደለ ከፊታችን ያለው?
ያ
በጣም ሁሌ የሚገርመኝ ነገር አለ። መላእክቶች መጥተው የተናገሩት ዜና ክብር በአርያም ለእግዚአብሔር ይሁን አሉና ሰላም ለነከሌ ነው ያለው፣ ለሰው ሁሉ። የምስራቹ ለጴንጤ አይደለም፣ ለኦርቶዶክስ አይደለም፣ ለሙስሊም አይደለም፣ ለነጭ አይደለም፣ ለጥቁር አይደለም። ይሄ የምስራች ለመላእክት ከሰማይ መጥተው ያወጁት ምንድነው? ለሰው ልጆች ሁሉ። የሰው ልጆች ሁሉ አንድ ነበረዋል እና በምድር ሰላም ይሆናሉ። ስለዚህ ይሄ ሰላም ተበስሯል፣ በእኔ አይደለም በመላእክቱ ተነግሯል። ያ ሰላም ደግሞ ክርስቶስ ሰላማችን አይደል የሚለው፣ ሁለቱን ያዋሃደ፣ በመካከል ያለውን የጥል ግድግዳ አፍርሶ አንድን አዲስ ሰው ይፈጥር ዘንድ ይላል። በቃ ያን ሁሉ ጥል ግድግዳ አፈረሰና በእሱና በእኛ መካከል የነበረውን፣ በእግዚአብሔር በሰውና በሰው መካከል የነበረውን አፍርሶ አንድ ያደረገ ሰላማችን የሆነ ክርስቶስ መጥቶልናል። እሱም በማመን አንድ ሆነን እኔ እናንተ የምናየውን ሁሉ ማጠብ አለብን። ያ ነው እኔ በጣም እውነቴን ነው የምልህ። ይሄ እኔ ማነኝ የሚለው መጽሐፍ not only ውጭ ያለውን ብቻ አይደለም። በጣም የሚያሳዝነው ይሄ አካል ውስጥ ያለን ሰዎች ራሱ አጥብበን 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 በጎሳ፣ በቋንቋ፣ በ group፣ በመረዳት ተከፋፍለን በጥላቻ የምንተያይበት ይሄ truth እኛ ውስጥም ገብቷል፣ መግባት አለበት ብዬ አስባለሁ። ተሐድሶ not only ውጭ አይደለም የሚያስፈልገው፣ እኛ መታደስ አለብን። ወንጌል እንዲህ አልነበረም ምድራችን ላይ። በጌታ የሆነን ሰው እንደ ቤተሰብ የምታይበት፣ ወገን የምትልበት ነበር። እና አሁንም በዚህ መጽሐፍ ውስጥ ትልቁ መልእክቴ ማንነታችን በማወቅ አንድ ወደምንሆንበት በፍቅር ልጆቻችን ላይ ደግሞ ይሄ እውነት ሊነገር አለባቸው። ተጽዕኖ፣ የ social media ተጽዕኖ ለወላጆች መንገር የምፈልገው ምንድን ነው? እነሱ ካልቀረጿቸው social media እየቀረጻቸው ነው። Influencer የሚባሉ አሉ። እኛ ውጭ ሀገር ሲባል ሰምተህ ሊሆን ይችላል አሉ አይደለ?
እዚህም አሉ።
Influencer ማለት ምንድን ነው? Influence የሚያደርጓቸው ማለት እኮ ነው። ስለዚህ እኔ influence ካላረኳቸው፣ ወንጌል influence ካላረጋቸው፣ influencer influence ያደርጋቸዋል። ከዛ ምንድነው ማንነታቸው completely በቃ እየተቀየረ በዚህ ዓለም system ልጆች የተገነቡ ማንነት ነው የምናየው። እና ይሄ ደግሞ ወንጌል ኃይል አለው። የሰው ማንነት ይቀይራል። በክርስቶስ ያላቸው ማንነት ካወቁ ለትውልድ መልስ የሚሆኑ ልጆች ይኖራሉ።
ከሱስ ጋር ተያይዞ ያነሳው ነገር አለ። ለምሳሌ ነገርን ከስሩ የሚለው ምዕራፍ ስር እግዚአብሔር ነገሮችን እንዴት ከላይ ሳይሆን ሄዶ ከዋናው ከስሩ ነው መፍትሄ ያበጀላቸው የሚል ሀሳብ አንስተሃል። እነዚህ ከውድቀት በኋላ የተገኙ ማንነቶቻችን መፍትሄ ተገኝቶላቸዋል፣ ከላይ ሳይሆን ከታች ከዋናው ከስሩ የሚል ሀሳብ አለው እዛ ላይ። እዛ መካከል ያነሳው አንዱ ሱስ ነው። ለምሳሌ ሰዎች በእንዲህ በማንነት ቀውስም በተለያየ ሁኔታው ውስጥ ችግር ውስጥ ሲገቡ ወደ ሱስ የመሄድ አዝማሚያ ያላቸው፣ ከዛ በሕክምና ወይ በሌላ ነገር ይረዱና ተመልሶ የመምጣት ነገር፣ ለምሳሌ relapse ነው የሚሉት ነገር፣ እንደዛ አይነት ነገር ይገጥማቸዋልና መፍትሄው ግን እንደዛ አይነት ሳይሆን ነገሩ ከስሩ ስላልታከመ ነው የሚልም ሀሳብ አንስተሃል እና እስቲ እሱን ሀሳብ እንጫወትበት ብዬ ነው።
አዎ፣ እንግዲህ ይሄ መቼስ በሁላችንም ሕይወት ውስጥ ቅድም እንዳልኩ ጉዞ ስንጀምር ሁላችንም ጌታን ተቀብለን ፈንድቀን የጌታ የማዳኑ ደስታ ደስ ብሎን ጀምረን በኋላ ግን struggle ማድረግ የምንጀምራቸው ነገሮች አሉ። ድሮ የለመድናቸው የሚገለጡ ባህሪዎች አሉ። ሱሶች ሊሆኑ ይችላሉ። ለምሳሌ በመጠጥ ሱስ ውስጥ የነበረ ሰው በጌታ መጥቶ ደስ ብሎ ተለውጦ የተወሰነ ከቆየ በኋላ ሌላ ነገር አይደለም፣ ያ የቀድሞ ስራ ውስጥ ሲገባ ታየዋለህ። ትዝ ይልህ ከሆነ ጴጥሮስ back ሲያደርግ ወደ ቀድሞ ስራ ተመለሰ ነው የሚለው። ሰው ወደ ቀድሞ ነገር ነው የሚመለሰው። መጠጥ የሚጠጣ ሰው ወደ drug አይመለስም፣ ወደዛ ወደ መጠጡ ነው። የዝሙት ችግር ያለበትም ሰው ወደዛ ቀድሞ ወደሚያደርገው ነገር ነው የሚመለሰው። እና ወደዛ ከመጣም በኋላ ያንን ነገር አማኝ በድል አሸንፎ የድሮ ባህሪውን የድሮ ሱሱን አሸንፎ ማለፍ የሚችል፣ ሌላው ደግሞ ውጭ ያለው ሰው እንዴት ነው የሚሆነው የሚለው ነገር በደንብ ብናየው ደስ ይለኛል። ለምሳሌ በጌታ ከዳንም በኋላ መጽሐፍ ቅዱስ የሚነግረን አንድ እውነት አለ። ቅድም የነገርኩህ ይሄ የኃጢአት ሰው ይሻር ዘንድ፣ አሮጌ ሰዋችን ይሻር ዘንድ አሮጌው ሰዋችን ከስራው ጋር እንደተሰቀለ እናውቃለን። የኃጢአት ስጋ ይሻር ዘንድ አሮጌው ሰው ከስራው ጋር እንደተሰቀለ እናውቃለን ነው የሚለው። እንግዲህ ይሄ አሮጌው ሰው ስራ አለው ማለት ነው። እስከነ ስራው ምን ብሏል? ተሰቅሏል። ምን እንዳይል? ኃጢአት እንዳይገዛችሁ ይላል። ምክንያቱም የሰው ልጅ ሲወድቅ ኃጢአት ነው የገዛው።
አንዱ የኃጢአት ተገዢ ነው፣ የማይወደው ነገር የሚያደርግበት ነገር ውስጥ ነው የገባው። ስለዚህ አሁን ግን አሮጌውን ሰው፣ ያን የሚያመነጨውን ሰው እንደተሰቀለ እናውቃለን ይላል። ይሄንን ማወቅ የመጀመሪያው ነገር ይሄ ነው። ማለት ለምሳሌ ብዙ ጊዜ ይህን ከሰዎች ካለማወቅ የተነሳ ብዙ ነገር እኔ አሁን በራሴ ህይወት የምነግርህ ጾም ጸሎት ገብቻለሁ። ጾም ጸሎት በጣም ያስፈልጋል። እና ጾም ጸሎት ገብቼ ጌታ ሆይ ቆረጥልኝ ብዬ ምናምን፣ ከዛ ከጾም ጸሎት ስወጣ ግን ተገለጠ እንደገና።
ረሃቡ ትንሽ ያስታግስህና ከዛ ስትበላ ተመልሰህ
ያስታግስና ከዛ ደግሞ አዎ ከዛ ብቻ የተለያየ ነገር ትታገል አይደለ? ያንን ትግል በኋላ ቅድም እዛ ከትግል ነፃ የሚወጣ እውነት ያልኩ ያ ብርሃን ነው። በጣም completely በቃ ነፃ ያወጣኝ ማለት ነው። እና ያ ሮሜ 7 ላይ ያለው የኃጢአት ትግል፣ የምትወደውን ማድረግ የማትችልበት፣ የማትወደውን የምታረግበት፣ በውስጤ በእግዚአብሔር ሕግ ደስ ይለኛል አለ ጳውሎስ። የማረገው ግን የማልወደውን ነው። ከዚህ ሰው ማን ነው የሚያድነኝ ነው የጳውሎስ ጩኸት። እና በክርስቶስ ኢየሱስ ለእግዚአብሔር ምስጋና ይሁን ብሎ ይናገራል። ስለዚህ አሁን በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም ይላል። ከኃጢአትና ከሞት ሕግ ነፃ አውጥቶኛል አለ። ይሄ ስበት እንዳይስበን አድርጎ እግዚአብሔር በመንፈስ ሕግ ከዚህ ማንነት ገላግሎናል፣ ነፃ አውጥቶናል። ይሄንን እያነበብኩኝ የሚገርም እዛ ውስጥ እንደሚለው አሁን ይሄን የማደርገው እኔ አይደለሁም ይላል፣ በእኔ የሚኖር ኃጢአት ነው እንጂ። እና ምን ማለት ነው ጳውሎስ እሱ እያደረገ ይሄን ነገር እኔ አይደለሁም ይላል እንዴ የሚለው ነገር ምንድነው? እዛ ጋር ነው እንግዲህ ማለት እኔ ብሎ የተቀበለው አዲሱን በክርስቶስ ያገኘውን እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው እውቅና ይሰጠዋል። ያኛውን አሮጌውን ሰው ግን ምን ይለዋል? እውቅና ይነፍገዋል። እና ምንድነው መካድ ማለት ነው አይደል? ሊከተለኝ የሚወድ ጌታ ምንድነው ያለው? ራሱን ይካድ ነው ያለው። ሰይጣንን ይካድ አይደለም፣ ዓለምን ይካድ አይደለም። ሰይጣን ራሱን በካደ ሰው ውስጥ አይሰራም፣ መስራት አይችልም። ዓለምም ራሱን በካደ ሰው ውስጥ አይሰራም። የመጀመሪያው ነገር ሰው ራሱን ሲክድ ሰይጣንን ይክዳል፣ ዓለምን ይክዳል። ይሄ ኢየሱስ እኮ የዚህ ዓለም ገዢ ወደ እኔ ይመጣልና በእኔ ላይ ግን ምን የለውም አለ፣ አንዳች የለውም አለ። ይሄ ነው ሰው ራሱን ሲክድ ሰይጣን ይመጣል፣ ግን አንተ ጋር ground የለውም። የሚሰራበት፣ የሚገለጥበት፣ የሚታይበት ነገር የለም። እና ምንድነው ይሄ እውነት እንግዲህ ነፃ የሚያወጣ እውነት እንዳልኩ የተለያየ ችግር ሲያጋጥሙ ሰው ብዙ ነገር ይሞክራል። በጣም የሚያሳዝን መጨረሻ ላይ በቃ ክርስትና አይቻልም ብሎ ተስፋ ቆርጦ ዝም ብሎ ይኖራል፣ የተሸነፈ ማለት ነው። ይሄ እውነት ሲገባው ግን ሁሌ እጠይቃለሁ እኔ ማለት ለምንድን ነው ይሄ የተሸነፈው ነገር የሚያሸንፈኝ? መስቀል ላይ ኃጢአት ተሸንፏል። ለምንድን ነው የሚያሸንፈኝ ኃጢአት? ይሄንን እየጠየኩ ባለሁበት ነው እግዚአብሔር ይሄን እውነት የገለጠልኝ። የተሸነፈው ነገር መሸነፉን ማወቅ አለብኝ እንጂ የተሸነፈው ነገር ለማሸነፍ እንደዛ ወንጌል እሱ አይደለም። ወንጌል ሆነሃል፣ ተደርገሃል፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን ኃጢአት አደረገው። እሱ ተደረገ ኃጢአት፣ እኛን ደግሞ ጽድቅ አደረገን። ይሄ በክርስቶስ ጽድቅ እንደተሰራ በመስቀል ላይ የተሰራው ነገር ስታውቅ ያን ነገር ነው። አሁን ለምሳሌ አብይ እኔ ፈሪ ነኝ፣ ደካማ ነኝ፣ አልችልም እያልክ በድፍረት አትገለጥም። አንተ የተቀበልከውን ነገር ነው በህይወት ሊገለጥ ሊታይ የሚችለው። በእግዚአብሔር ጽድቅ ሆኛለሁኝ፣ ኃጢአት ተሸንፏል፣ እኔ የኃጢአት ባህሪ መገለጫ አይደለሁም ስንል የጽድቅ ህይወት እየተገለጠ የቅድስና ህይወት እየተገለጠ የሆነውን ነገር ለዚህ እኮ ነው የጽድቅ ስጦታን አይደል የሚለው፣ የጸጋን ብዛት የሚቀበሉ በክርስቶስ ኢየሱስ ይነግሳሉ ነው የሚለው። ጽድቅ ምንድነው? ስጦታ ነው፣ gift ነው። እግዚአብሔር ሰጥቶኛል ይህንን ጽድቅ፣ እግዚአብሔር የሚመስል ህይወት መኖር እችላለሁ የሚል ነገር ህይወታቸውን ሲመጣ ያለዚያ ግን ምንድነው መሰለህ ብዙ ጊዜ ሰዎች የሆነ ነገር ይሞክራሉ። ልክ ቅድም እንዳልኩ ሆስፒታል ገብቶ rehab የሚገቡ ሰዎች አሉ። የተወሰነ ይገቡና ከዛ የተወሰነ የሆነ time ላይ relapse አድርገው ተመልሰው ይገባሉ እዛ ቦታ ላይ። ለምን? ከስሩ አይደለም። እግዚአብሔር ግን የኃጢአትን በሽታ ችግር ከስሩ ነው መፍትሄ ያመጣለት። ለውጥ የሚጀምረው ያን ከማወቅ ነው። ኃጢአት እንደተሸነፈ፣ ስጋ አሮጌው ሰው መስቀል ላይ እንደተሰቀለ እንደተገደለ በማወቅ ትጀምራለህ። ከዛ ለዛ እውቀት ለዛ ማንነት እውቅና ትሰጣለህ። ከመንፈስ ቅዱስ ጋር ህብረት ታደርጋለህ። አእምሮ በዛ እውቀት ይታደሳል። እነዚህ ነገሮች የድል ህይወት እንድንኖር ያደርገናል። ያ የተደረገውን ነገር በማወቅ እዚህ ክፍል ላይ ስለ አእምሮ መታደስም ከዚህ ጋር የተያያዘ ነገር ስለሆነ ተናግሬያለሁኝ። ምክንያቱም አንድ ሰው ይሄን ማንነቱን everyday የሚያውቀው ነው። በእግዚአብሔር ቃል ውስጥ ያለውን ማንነት ለማወቅ መጽሐፍ መክፈት አለበት። እውነትን ማወቅ አለበት። እውነትን ባወቅን ቁጥር አርነት እየወጣን ነፃ እየወጣ ቅድም እንዳልኩን ይሄን ብዙ አገልግሎት ጀምሬ ከኖርኩ በኋላ ነው። ግን የእግዚአብሔር ቃል ሁል ጊዜ እያወቅነው ስንመጣ every time ነፃነታችን፣ እረፍታችን፣ በጠላት መንደር ያለን አሸናፊነት እየጨመረ እየጨመረ የሚሄደውና ይሄ የሱሶች ለምሳሌ በተለያየ ሱስ ውስጥ የሚጠቁ ሰዎች በጣም ልነግረው የምፈልገው እግዚአብሔር መፍትሄ አድርጎለታል። ወደ እግዚአብሔር ሰው መጥቶ ይሄ የወንጌል እውነት ከገባው የትኛውም ኃጢአት የትኛውም addiction ማለት ነው በእግዚአብሔር ዘንድ ይሄ የስጋ ውጤት ከስጋ የሚወጣ ውጤቶች ናቸው። ውጤቱን ሳይሆን ድል ያደረገው የሚያመነጨውን እግዚአብሔር ለአንዴና ለመጨረሻ ጊዜ መልስ አምጥቶለታል። መጽሐፍ ልጁ ነፃ ካወጣው ይላል። በእርግጥ you are free indeed ነው የሚለው። በቃ እውነተኛ ነፃነት ያለው ክርስቶስ ጋር ነው። እሱም በማወቅ እውነትን በማወቅ በኃጢአት ላይ በሚያስቸግር ነገር ላይ ድል የምንገዛበትን እውነት በሕይወታችን ውስጥ እያየ መምጣት እንጀምራለን። ያን ጊዜ ክርስትና የሚጣፍጥ ይሆናል። ያለዚያ ግን በቃ አሁን እንደ ድሮ በኃጢአት መደሰት አንችልም። እውነቱን ለመናገር ድሮ እንደ ጉራ የምናወራው እንዲያረኩኝ እንትና ጠጥቼ እንዲወጥቼ ምናምን የምለውን ነገር ወደ በጌታ ከመጣ በኋላ ሁለት ማንነት ውስጡ ካለ በኋላ አይደለ እነዛ ምኞቶች ሁለት ምኞቶች ግጭት አለ ውስጡ። ስለዚህ ተደብቆም ያዘነ እየተሰቃየ ይኖራል። ነገር ግን አንድ እውነት አለ። ከኃጢአት በላይ መኖር የምንችልበት የእግዚአብሔር ጸጋ በሕይወታችን ውስጥ ተገልጧል። ለዚህ ነው መጽሐፍ ቅዱስ ቲቶ ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል። ይህም ኃጢአተኝነትን ዓለማዊ ምኞትን ክደን የተባረከውን ተስፋችን ስንጠብቅ ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል እንድንኖር ያስተምረናል ይላል። የተገለጠ ጸጋ አለ። ስለዚህ ምንድነው እምቢ የሚያስብል ማለት ነው። ከኃጢአት በላይ እንድትኖር የሚያደርግ የእግዚአብሔር ጸጋ ተገልጧልና እኛ እግዚአብሔር በክርስቶስ ያደረገንን እውነት እያወቅን ስንመጣ ከየትኛውም addiction ከየትኛውም ሱስ ነፃ የሚያወጣው rehab አይደለም። ነፃ የሚያወጣው ክርስቶስ ነው። እሱን ስናውቅ በተለያዩ ትምህርቶች ሰው ሊመስለው ይችላል። አንዳንዴ የሰው ትምህርት የሚለው ቆላስይስ ላይ የሚለው ዓለማዊ ትምህርት ቆንጆ ቆንጆ እንትኖች አሉ፣ የማነቃቂያ ነገር አዳምን እሱ አይቀይረውም። Already መስቀል ላይ የተሰራ ነገር በማነቃቂያ ንግግር ሰው ኃጢአትን አዳምን ሊያሸንፈው አይችልም። በክርስቶስ መስቀል ላይ ግን በተሰራው ስራ ሰው የድል ህይወት መኖር ይችላል።
በተለይ ከዚህ ከአነቃቂ ንግግሮች ጀርባ ሀሳቦችን ብንሰጥበት፣ ምክንያቱም በወንጌል ያመኑ ቅዱሳንን ሁሉ ጭምር የሳቡ ስለሆኑ እንዲህ አይነት የመድረክ ዝግጅቶች ይስቡሃል ንግግራቸው። ሁለተኛ ደግሞ ቅድም ያነሳቸው influencers ብትላቸው፣ ለምሳሌ እናንተ ሀገር ያነሳቸው እኛም ሀገር በጣም በስፋት ስላለ background ኣቸውን ብዙ የማታውቃቸው፣ የትምህርት ዝግጅታቸውን ሌላውንም ብዙ ነገሮቻቸውን የማታውቃቸው ነገር ግን ሚዲያ የሚሸፍኑ ተጽዕኖ ፈጣሪዎች አሉ እና አሁን አሁን ተጽዕኖ ፈጣሪነት ራሱ ትርጉሙ ትንሽ የተዛባ አይነት ይመስለኛል። የሰዎችን ማንነት በቅድም እንዳልከው በተለየ ሁኔታ እየገነባ ያለ ነገር እና እነዚህ ነገሮች መጠንቀቅ ምን ያህል አስፈላጊ ነው የሚሉ ጉዳዮችን።
እነዚህ influencer ወይ ደግሞ አነቃቂ ንግግር ምናምን የሚባሉት ነገሮች በራሳቸው መጥፎ አይደሉም። ግን ምንድን ነው መሰለህ እነዛን ነገሮች ከእግዚአብሔር ውጭ በቃ ሰው እነዚህ truth ኦች ብዙዎቹ መጽሐፍ ቅዱስ ውስጥ ያሉ እውነቶች ናቸው፣ ብዙዎቹ ማለት ነው። ግን የእግዚአብሔር ስም መጥራት ሳትፈልግ በራስህ
ከእግዚአብሔር ውጭ በራስህ እንድትሆን የሚሆን
እንድትሆን የሚያደርግ ይሄ demonic ነው፣ እውነቱን ለመናገር ማለት ነው። ለምሳሌ ሰይጣን የመጀመሪያው አዳምን inject ያደረገው ያ ነው አይደለ? ይሄ እኮ እግዚአብሔር አለ independent፣ በእግዚአብሔር ላይ depend መሆን አያስፈልግህም። አንተም እኮ ራስህን ፍሬ ብትበላ ትሆናለህ ነው። ገብቶሃል? እንደዚህ አይነቱ ነገር ሁል ጊዜ ከእግዚአብሔር ውጪ የትኛውንም እውነት የትኛውም የሚያምር ንግግር ብትናገር ሰውን ከእግዚአብሔር የሚያፋታው ከሆነ፣ በራሱ በቃ ነገሮች እንዲያደርግ የሚያደርገው ከሆነ እግዚአብሔር አይደለም። በጣም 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 ብዙ እውነቶችን ብትመለከት ብዙዎቹ እውነቶች መጽሐፍ ቅዱስ ያሉ ናቸው። እነዚህ ሰዎች የሚጠቀሟቸው ነገሮች ማለት ነው። ስለ ንግግር ማለት ስለ አስተሳሰብ ብዙ ነገሮች ይናገራሉ፣ ስለ ሀሳብ ግን እግዚአብሔር የለበትም እዛ ውስጥ። በቃ እንዲህ ነገር ብታስብ እንዲህ ነገር ብትናገር የሚለውን ነገር ማለት ነው። ከእግዚአብሔር ውጪ በሆነ ነገር የሆነ ነገር ልትሆን ትችላለህ፣ ልታረግ ትችላለህ። በጣም እርግጠኛ ሆኜ የምነግርህ የትኛው ንግግር ብትናገር የሰማይ ሀሳብ የእግዚአብሔር ኃይል ካልደገፈ ቀኑን ሙሉ ስትናገር ልትውል ትችላለህ። የእግዚአብሔር ቃል በአፍ ውስጥ እግዚአብሔር ሲያስቀምጠው ነው የሚሰራው። መጽሐፍ ቅዱስ እኮ ምንድን ነው የሚለው? ኤርሚያስ ምን አለው? ቃሌን በአፍ ውስጥ አኖራለሁ። ቃል እኮ ይሰራል። ትነቅልና ታፈርስ ዘንድ ትገለብጥና ታጠፋ ዘንድ አለው። ስለዚህ የእግዚአብሔር ቃል ነው በሕይወታችን ውስጥ ሲነገር ለውጥ የሚያመጣው የሚሰራው እንጂ እኛ ዝም ብለን በራሳችን በቃ ይኸው ነገር ስላልኩኝ እነዚህ ነገሮች ይሰሩልኛል የሚለው ነገር በ life ኣችን ውስጥ ማለት ነው ምንድን ነው የሚያደርገው? ከእግዚአብሔር ውጪ በቃ ከእግዚአብሔር ጥገኛ መሆን አያስፈልግም። የቱም ነገር ብትናገር እኔ አንድ መጽሐፍ አንድ ወቅት አንብቤያለሁ። ያው አስተማሪ ስለሆንኩኝ ፓስተር ስለሆንኩ ማንበብ አለብህና አነብ ነበር እና የሆነ አንድ bookshop ነበር፣ እዛ ቁጭ እያነበብኩ The Secret የሚል maybe ሰምተው ሊሆን ይችላል። እና long time ነው እሱ መጽሐፍ ያነበብኩት። እና እዛ መጽሐፍ ላይ ይገርማል። መጀመሪያ ከብስታይ በጣም positive ደስ የሚል ነገር ነው ያለው ምናምን። በኋላ ግን ምን አይነት ኃይለኛ መርዝ እንደሆነ የምታየው ወደ መሀል ስትገባ ነው። ማለት በቃ አንድ ሰው እንደዚሁ በተመሳሳይ ጾታ ውስጥ ያለ ሰው የሆነ time ላይ በጣም በዛ እንትን በመሆኑ down ሆኖ ነበር። የሆነ time ላይ ግን ራሱን ሲቀበለው፣ ከዛ በኋላ ራሱን ተቀብሎ ልክ Bible ላይ ያለው ማለት ነው መናገር ሲጀምር መስሪያ ቤት ሲሄድ ሰዎች ሁላ ተቀበሉት። ገብቷል። የትኛውም ነገር ከእግዚአብሔር ወንጌልና ሀሳብ ስርዓት ውጭ የሆነ ነገርም ምንም ነገር ብታረግ ዋና principle ኡ የእግዚአብሔር ቃል ነው መናገር የሚለው ማለት ነው። የመናገር ኃይል፣ የእግዚአብሔርን ቃል መናገር፣ የእግዚአብሔር ቃል ሕያውና የሚሰራ ነው፣ ይሰራል። እነዚህ ነገሮች ከእግዚአብሔር ቃል የወጡ ናቸው። Positive ነገር መናገር፣ complain ከማድረግ፣ ነገሮችን አይቶ መልካም ነገር መናገር ምናምን ምንጩ የእግዚአብሔር ቃል ነው። ነገር ግን ስትመለከተው ከእግዚአብሔር ውጭ ስለሆነ እንደዚህ አይነቱ ነገር ላይ ሲል በጣም shocked የሆንኩት። ከዛ እየገባ ስታነበው በጣም በጣም አደገኛ መጽሐፍ፣ ለምን ከእግዚአብሔር ቃል ያነሳል፣ ነገር ግን completely ደግሞ ከእግዚአብሔር ሀሳብ ውጭ የሆኑ በጣም የሚያረክሱ ነገሮች ያሉበት ነገር ነው። እና እንደዚህ አይነት ነገሮች እንግዲህ ብዙ ነገሮች ልታዳምጥ ልትሰማ ትችላለህ። በጣም ደስ ይላል፣ ህይወቴን ይለውጣል፣ ብዙዎች ምስክርነት ሊናገሩ ይችላሉ ምናምን ነገር በየዋህነትም እንትን ማለት ነው። ግን ከእግዚአብሔር ቃል ከእግዚአብሔር መንፈስ ያልሆነ ነገር በህይወታችን ላይ ዘላለማዊውን ነገር በ life ኣችን ላይ የሚያመጣ አይደለም። በጊዜያዊ ነገር ላይ ሰዎች ተታለው እንደዚህ አይነት ነገር ውስጥ መሆን የለባቸውም። እና እኔ ሁሉንም በዛ ነገር ውስጥ እንዲህ ነው ብዬ ባልልም ግን ሀሳቡ idea ው ከማነቃቃት ቢሆን የሰዎች ህይወት መለወጥ ቢሆን ሰው በእግዚአብሔር መንፈስ ነው የሚነቃቃው፣ በእግዚአብሔር ህይወት ነው ቃል ነው የሚለወጠው። እና ለዋጩም የሚያድሰውም የእግዚአብሔር ቃል ነው። ግን principle ኦች አንዳንዴ ምን አለ መሰለህ፣ ወደኛ ወደ አማኞች ውስጥ መጣ ደግሞ complete ይሄ መርህ principle የሚባል ነገር አናቅም። የሆነ በ miracle ብቻ ነገር እንዲሆን እንፈልጋለን። እነሱ ጋር የምታየው ነገር principle, there is a principle፣ ያን principle ነው የሚያወሩት። ወደ ክርስትና ስንመጣ ደግሞ principle የለንም፣ ለውጥ እንፈልጋለን። የእግዚአብሔር ቃል ኢየሱስ መጥቶ መርህን ያስተማረው በህይወት ውስጥ የሚለውጡ መርሆች አሉ። እነዛን መርሆች ደግሞ እኛ መጠቀም አለብን። ሁሉ ነገር ለእነሱ መስጠት የለብንም። እንዲህ ነገር ሲባል የ New Age ነው ምናምን ነገር ይላል አማኙ። ከዛ ውስጥ ትመለከት no, no, no፣ principle ኦች ከዚህ ነው የተወሰዱት። እነዚህም principle ኦች በእግዚአብሔር መንገድ ማስተማር በህይወት ውስጥ በጣም የሚያስፈልጋል። እውቀት ያስፈልጋል፣ ጥበብ ያስፈልጋል። እነዚህ ነገሮች በእግዚአብሔር ቃል ውስጥ principle ኦች መማር አይምሯችን የሚታደስበት፣ አይምሯችን የሚቀየርበት ብዙ ነገሮች በመርህ ደረጃ መቀበል በህይወታችን ውስጥ balance ያደርገዋል ብዬ አስባለሁ። እና በእኛም ደግሞ ዘንድ እውቀት ያስፈልጋል። የእግዚአብሔር ነገር መቀበል፣ ማንበብ፣ የተለያዩ ነገሮችን ያስፈልጋል። አይምሯችን መቀየር ስላለበት ማለት ነው።
የሚዛን ያነሳው ነገር በጣም ተመችቶኛል። ምክንያቱም እኛ አካባቢ ይሄ ያለ ሚዛን በአንዱ side ብቻ የመሄድ ነገር የመርህ ነገር ብዙም ይሳሳል እና መርህ ስታነሳ ጸጋን የታውቅ፣ ጸጋን ስታነሳ ደግሞ ያለ መርህ የአይነት ነገሮች አሉ እና ለእሱ ያነሳው ነገር ተመችቶኛል። ማጠቃለያ አካባቢ ግን ለሰዎች በደንብ ተስፋ ሰጥተን መለወጥ እንደሚቻል ማንነትን በማወቅ ውስጥ የለውጥ ህይወት መኖሩን አንተን ብንደመድም ደስ ይለኛል። አንተ መጽሐፍ ላይ እግዚአብሔርን በማወቅ ራስን ማወቅ የሚል ምዕራፍ አስቀምጠሃል እና እያንዳንዱ ፍጥረት ማንነቱ የተቀዳበት መገኛ ምንጭ አለው። በመሆኑም ማንነቱ ተፈጥሮና አቅሙ ከተገኘበት ምንጭ ጋር በጽኑ የተሳሰረ ነው ብለሃል። እግዚአብሔር አምላክ የምድሪቱ ላይ አዝርትን መፍጠር ሲሻ ለመሬት እንድታስገኛቸው አዘዘ። የውሃ ውስጥ ፍጥረታት ሲፈልግ ደግሞ ያስገኛቸው ዘንድ ለውሃ ትእዛዝን አስተላለፈ። በተመሳሳይ መልኩ እግዚአብሔር አምላክ የሰው ልጅ መገኘት ሲፈልግ ለራሱ ተናገረ። ስለተፈጠሩ ነገሮች ማንነት ትክክለኛና የጠለቀ እውቀት ለማግኘት ምንጫቸውን ከማወቅ የተሻለ መንገድ ፈጽሞ አይኖርም። በመሆኑም ሰው ራሱን በሚገባ ለማወቅ መገኛ ምንጩን እግዚአብሔርን ማወቅ ግድ ይለዋል የሚል ሐሳብ አለ እዚህ ምዕራፍ ላይ ያነሳው ነገርና ራሳችንን ለማወቅ አስቀዳሚውና መሰረታዊው ነገር እግዚአብሔርን ማወቅ የሚል ሐሳብ ይመስለኛልና እሱን ትንሽ አንስተን እንደምንድን።
ቅድም እንዳነበብከው ሰው የተፈጠረው በእግዚአብሔር መልክ ነው እና የሰው ልጅ ሲወድቅ ያን መልክ ነው ያጣው፣ መልኩ ነው የጠፋበት ማለት ነው። ስለዚህ አሁን ወደዛ መልክ ለመመለስ እግዚአብሔርን ማወቅ አለበት። ያ መልክ የጠፋበት ሰው በብዙ ነገር ቅድም ያልናቸው ነገሮች ሁሉ በሰው ሕይወት ውስጥ ተገለጡ። ክፋቱ፣ አመፃው፣ መለያየቱ፣ ጥላቻው፣ እነዚህ ሁሉ ነገሮች የሰውን መልክ ለወጡት። የሰው ልጅ የእግዚአብሔር መልክ ጠፍቶበት ባለ time ነው ኢየሱስ የመጣው። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ ወስኗል። ተመልከት፣ ያ የጠፋበት መልክ አሁን በማን እግዚአብሔር ያየው ማንም የለም ይላል ዮሐንስ 1 ላይ አይደል? በእቅፉ ያለ እሱ ግን ገለጠው። ያ የጠፋበት መልክ ያንን መልክ ነው ክርስቶስ ሊገልጥ እዚህ ምድር ላይ መጣው። ስለዚህ ሰው ያንን ሲያውቅ ነው አሁን ሁላችንም ማለት ነው መጽሐፍ ቅዱስ እናነብ መልኩን እያወቅን ስንመጣ፣ ለዚህ ነው ከክብር ወደ ክብር ያንን መልክ እንመስል ዘንድ አይደል የሚለው፣ እንለወጣለን። ስለዚህ እግዚአብሔርን ማወቅ ትልቁ ነገር ኢየሱስ ክርስቶስ መጽሐፉን በከፈተ ጊዜ ስለሱ የተጻፈውን አገኘ ይላል። እኔ በራሴ ሕይወት ብዙ ቅዱሳን በራሳቸው ሕይወት፣ አገልጋዮች በራሳቸው ሕይወት አንድ ነገር ያዩት ነገር አለ ብዬ አስባለሁ። መጽሐፉን መክፈት ስንጀምር መልካችን መስታወት ነው። እግዚአብሔር ቃል መስታወት አይደል የሚለው፣ መልክህን የምታይበት ነው። ይሄንን መጽሐፍ ያልከፈተ ሰው መልኩን አያውቅም። ስለዚህ ባልተጻፈለት ነገር ኖሮ ያልፋል ማለት ነው። መጽሐፉን መክፈት ስንጀምር ግን ምንድን ነው የምናየው? ስትል መልካችንን በማን መልክ ነው የተፈጠርነው? በእግዚአብሔር መልክ። ያ መልክ ጠፍቶብን ነበር። ክርስቶስ ያን መልክ አብን አሳየን አሉት። ይሄን ያህል ዘመን ከእናንተ ጋር ስኖር አላቸው። እኔን ያየ እኮ አብን አየ ነው። እሱ ዕብራውያን ላይ ደግሞ የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል ኃጢአታችንን በራሱ ካነጻ በኋላ በግርማው ቀኝ ተቀመጠ ይላል። ስለዚህ ያ የእግዚአብሔር ትክክለኛ መልክ ቁርጥ እሱ ማለት ነው የሆነ መልኩ የተገለጠው ማነው? በክርስቶስ ነው። ለምን ተገለጠ? ያን መልክ እንድንመስል። ስለዚህ እሱን እያወቅን ስንመጣ ነው ማለት ክርስቶስ የሚለው ባህሪ እና ማንነት ለኛ ለሱ እኮ እዚህ ምድር ላይ ያሉ ነገሮች የሆናቸው ነገሮች አዲስ አይደሉም። ግን ምንድነው ለኛ ነው ፍለጋው እንድንከተል ምሳሌውን ትቶልን ሄዷል አይደል የሚለው የእሱን እያንዳንዱን ባህሪ ማለት ነው ምሕረቱን፣ ቸርነቱን፣ በጎነቱን፣ ማዳኑን፣ ኃይሉን በሱስ የተገለጠ ሁሉ ያ የመለኮት ሙላት በሰውነት ተገልጦ ይሆናል አይደል? እናንተም የመለኮት ባህሪ ተካፋዮች ሆናችሁ ያንን መልክ ያየንበት ክርስቶስ ነው። ስለዚህ journey ውን ሰው ሲጀምር ወደ እግዚአብሔር መቅረብ ሲጀምር እያወቀ ይመጣል ማለት ነው። እሱ እግዚአብሔርን አወቀ ማለት ራሱን አወቀ። ለምን ሰው በእግዚአብሔር መልክና ምሳሌ ተፈጠረ ይላል። ያ መልክ ጠፋበት በውድቀት አማካኝነት ነበር። ያን መልክ እንደገና ሊመልስ ደግሞ ቅድም እንደነገርኩ በሮሜ ምዕራፍ 8 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው ነው የሚለው። የልጁን መልክ እንዲመስሉ ምን ብሏል? ወስኗል አይደል የሚለው። የእግዚአብሔር ውሳኔ የልጁን መልክ እንዲመስል፣ ልጁ ማን ይመስላል? አብን ይመስላል። እኔን ያየ አብን አየ ብሏል። እና እሱን ስናውቅ እግዚአብሔር ማወቅ እንጀምራለን። ያለዚያ ግን ይኸውልህ ብዙ ሰው ድኖ በቃ ይሄ ድሮ እግዚአብሔር ማወቅ የሚባል ቃሉን ማንበብ የሚባል ነገር ጠፍቷል። ያ ጠፋ ማለት መልኩ አይታይበትም ማለት ነው። ለዚህ ነው መጽሐፍ ቅዱስ በአእምሯችሁ መታደስ ተለወጡ፣ ይሄን ዓለም አትምሰሉ አይደል የሚለው። ለምንድነው ዓለም መምሰል የበዛው ስትል በእግዚአብሔር ቃል መታደስ የለም። ያ የጽድቅ ሕይወት የለበስነው ልብስ አለ እኮ እንደ እግዚአብሔር ምሳሌ የተፈጠረ ጽድቅ ቅድስና የለበሰ አዲስ ሰው እኮ ውስጥ አለ። እሱ ግን የሚገለጠው እግዚአብሔርን ሰው እያወቀ ሲመጣ፣ ልኩን እያወቀ ሲመጣ ለዛ ልክ የተገባ ሕይወት መኖር ይጀምራል። እና እግዚአብሔርን ስናውቅ ራሳችን እናውቃለን የሚለው ሐሳብ ይሄን የሚያሳይ ነው። መልካችን ለካ እሱ ነው መስለው ወደሚል ነገር የመጣው የሰው ልጅ ያ መልክ ተገልጦ እግዚአብሔርም እንደሚመስል ታየ ማለት ነው።
በጣም አመሰግናለሁ ፓስተር፣ ከውድ ጊዜ ላይ እነዚህን የመሳሰሉ ሀሳቦችን ስላነሳን፣ በተለይ ሰዎች በእንደዚህ በማንነት ቀውስ ወይም በሱስ በትግልም ውስጥ ቅድም እንዳነሳኸው በሁለቱ በአዲሱና በአሮጌው ሰው መካከል ትግሉ ስላሉ ሰዎች ሁሉ ራሳቸውን በማወቅ ውስጥ የሚገኝን እግዚአብሔራዊ መልክ ቅድም እንዳነሳው በማወቅ ነፃነትን እንዲያገኙ በጣም ጠቃሚ መጽሐፍ ነው። አድራሻ እናስቀምጣለን። በተለይ በኦንላይንም ስላለ ደግሞ ደስ የሚለው ነገር እናንተ ጋርም ኦንላይኑ ስለተመቻቸ ተመልካቾች አድራሻ እናስቀምጣለን። በኦንላይንም አግኝተው ማንበብ እንዲችሉ እድሉን እናመቻቻለን። ብናነሳው ጠቃሚ ነው የምትለው ቀረ የምትለው ሀሳብ ካለ ግን እድሉ ለአንተ ላመቻች ፓስተርዬ።
እሺ እንግዲህ በዚህ አጋጣሚ አንተንም አመሰግናለሁ እድሉን ስለሰጠኸኝ።
Thank you.
ይሄን ደግሞ እኔ በራሴ ሕይወት ውስጥ በጣም ትልቅ ነው የምለውን ብዙ ዓመት ያስተማርኩትን ከዛ ደግሞ በመጽሐፍ ጽፌ ለትውልድ እንዲተላለፍ ያደረግኩትን መጽሐፍ እንዳስተዋውቅ ስለሱም ሀሳቡ እንድናገር እድል ስለሰጠኝ በጣም አመሰግናለሁ። ጌታንም አመሰግነዋለሁ። ከዛ ባለፈ እንግዲህ እዚህ ክፍል ላይ እዚህ መጽሐፍ ውስጥ ያሉ እውነቶች ብዙ እውነቶች አሉና እነዛ እውነቶች በመጽሐፍ ቅዱስ ውስጥ especially መጨረሻ ላይ እንዳታረጉት ልብ በሉ የሚል ክፍል አለውና መጽሐፍ ቅዱስ ሁለት አይነት ልብስ አትልበስ ይላል፣ በእርሻ ላይ ሁለት አይነት ዘር አትዝራ ይላል። እና እንግዲህ በአዲስ ኪዳን በማስጠንቀቅ ነው ብሉይ ኪዳን ላይ የሚናገረውና መንፈሳዊ ትርጉሙ በአዲስ ኪዳን እንግዲህ ሁለት አይነት ልብስ አለ።
Yeah.
አሮጌው ሰው አዲሱ ሰው፣ ይሄን ልበሱት ይሄን አውልቁት የሚል ማለት ነው።
ይሄ በጣም ወሳኝ ነገር ነው። ሰው አንዱን ነው መልበስ ያለበት። በሁለት ማሊያ ሰው መጫወት የለበትም።
ትክክል።
እና ይሄን
የእግር ኳስ ቡድንም አይፈቅድም።
እና መጨረሻ ላይ እንዳታረጉት የሚል አለ። ክርስቶስን ከለበስን ሌላ ልብስ መልበስ የለብንም። ለዚህ ነው ሁለት አይነት ልብስ መልበስ በብሉይ ኪዳን የተከለከለ ነው። ክርስቶስ ልብሳችን ነው፣ እሱን ልበሱት ነው የተባልነው። እና ያንን ሀሳብ በዚህ ክፍል ላይ ለተመልካቾች መናገር እፈልጋለሁ። ይሄ በጣም የከበረ የተዋበ ማንነት በክርስቶስ ያገኘነው እሱ ልብስ በቂያችን ነውና ያን ልብስ ለብሰን እሱን ማስተዋወቅ፣ እሱን ማሳየት። ልብስ ያው መታወቂያ እኮ ነው።
በጣም
እናንተ የለበስነው ልብስ ፊት ለፊት የምንታወቅበት ነው የለበስነው። እና የክርስቶስ ልብስ ነው መታወቂያ ነው። እከሌ ክርስቶስ ለብሷል ከተባለ ፊት ለፊት ይታያል። እና እሱን እንልበሰው፣ ሁለት አይነት ልብስ አንልበስ። ምድራችን ላይ ደግሞ ይሄ እውነት ለምድራችንም ፈውስ ነው። ድሮ የነበረው ጥያቄ በክርስቶስ የተመለሰው እኔ ሳልሆን ወንጌል የመለሰው መልስ አለና አንድ ህዝብ ነን፣ እንዋደድ፣ እንፋቀር፣ አንድ ወገን ነን፣ ቤተሰብ ነን፣ ዘራችን ምንጫችን አዳም ነው የሁላችንም ማለት እፈልጋለሁና ለሁላችሁም እግዚአብሔር ይባርካችሁ። ለአብያተ ክርስቲያናት፣ ለኢትዮጵያ ህዝብ፣ ለሁሉም ይህን መልእክት ማስተላለፍ እፈልጋለሁኝ። Thank you።
በጣም አመሰግናለሁ ፓስተርዬ፣ ጌታ ኢየሱስ ይባርክ። ስትከታተሉ የቆያችሁት ኪያ ሾው ነው። በመግቢያ እንደነገርኳችሁ ዘወትር ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር ምሽት 2 ሰዓት ላይ በኤክሌሲያ ሚዲያ ይተላለፋል። ከመጋቢ ሄኖክ ጋር ያደረግነው ቆይታ ይህንን ይመስል ነበረ። በቆይታችን እንደተማራችሁ እንደተጠቀማችሁበት ተስፋ አደርጋለሁ። እኔ ማነኝ መጽሐፍ አድራሻውን screen ኑ ላይ እናስቀምጥላችኋለን። ኦንላይን ያላችሁ ሰዎች በኦንላይን ማግኘት ትችላላችሁ። በሀገር ውስጥ ደግሞ በአቅራቢያችሁ ካሉ የክርስቲያን መጽሐፍ መደብሮች በማግኘት ማንነትን አስመልክቶ የሚነሱ እውነቶችን በመዳሰስ እንድትጠቀሙበት፣ እንድትባረኩበት፣ ለሌሎችም ሰዎች ደግሞ መፍትሄ ይሆን ዘንድ እንድትሰጡት አደራ ማለት እፈልጋለሁ። በቀጣይ ከሌላ እንግዳ ጋር በተመሳሳይ ሰዓት እንገናኛለን። በመግቢያ እንደነገርኳችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል ምክንያት በማድረግ ደግሞ ቀጣይ ሳምንት በልደት በዓሉ ቀን ልዩ የበዓል ዝግጅት አለን። እሱን ደግሞ እየተከታተላችሁ ሀሳባችሁን፣ ምክራችሁን እንደዚሁ እንድታካፍሉን አደራ ማለት እፈልጋለን። ከወዲሁ እንኳን አደረሳችሁ ብለናል ለበዓሉ። በቀጣይ ከሌላ እንግዳ ጋር ከበዓሉ ዝግጅት ጋር እስክንገናኝ መልካም ጊዜ፣ መልካም ቆይታ ይሆንላችሁ። አቢይ ታደለ ኪያ ነኝ። መልካም ጊዜ።